ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት፣ እስከዚህ ሰዓት ያደረሰን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ክቡር አባታችን መልአከ ጽዮን ቆሞስ አባ እስጢፋኖስ የዚህ ደብር አስተዳዳሪ፣ አባቶቼ ሊቃውንተ ቤተ ክርስቲያን፣ ሁላችሁ የእግዚአብሔር ሰዎች እንደምን አመሻችሁ? ይህችን ሰዓት የሰጠን አምላክ ስሙ የተመሰገነ ይሁን። ሰላምን ስጣት ለሀገራችን ለኢትዮጵያ ለአንድነቷ ለሰራዊቶቿ ለካህናቶቿ ለሕዝቦቿ። ጸግዋ ሰላም፣ ጸግዋ ሰላም፣ ጸግዋ ሰላም፣ ጸግዋ ሰላም ለሀገሬ ትነ ኢትዮጵያ፣ ለሀገሬ ትነ ኢትዮጵያ፣ ለሀገሬ ትነ ኢትዮጵያ፣ ለሀገሬ ትነ ኢትዮጵያ። ሰላምን ስጣት፣ ሰላምን ስጣት፣ ሰላምን ስጣት። በሉ እስኪ። ሰላምን ስጣት፣ ሰላምን ለሀገራችን፣ ለሀገራችን ለኢትዮጵያ፣ ለሀገራችን ለኢትዮጵያ፣ ለሀገራችን ለኢትዮጵያ፣ አሜን። ለሀገራችን መድኃኔ ዓለም፣ መድኃኔ ዓለም፣ መድኃኔ ዓለም፣ ሩት መድኃኔ ዓለም ለኢትዮጵያ አድላት፣ ለኢትዮጵያ አድላት ሰላም፣ ለሀገሬ አብዛላት ሰላም፣ ለኢትዮጵያ አድላት ሰላም፣ ለሀገሬ። የእግዚአብሔር ሀገር ኢትዮጵያ የማማ አንገቷን ደፍታለች በልጆቿ ታማ። እስኪ ቀና አድርገን ይህን ቀን አሻግራት፣ ጨለማውን ወስደ ብርሃኑን አሳያት። መድኃኔዓለም፣ መድኃኔዓለም። እስኪ ጥሩትላችሁ ድምፃችሁ ከፍ። ለኢትዮጵያ አድላት፣ ለኢትዮጵያ አድላት ሰላም፣ ለሀገሬ፣ ለሀገሬ አብዛላት ሰላም፣ ለኢትዮጵያ አድላት ሰላም፣ አሜን። ለሀገሬ አብዛላት ሰላም። የሚያለያይ መንፈስ ስለተዘራባት የእርስ በርስ መጋደል ስደት ነገሰባት። እባክህ ጌታ ሆይ አንድ አድርገንና የቀድሞውን ፍቅር ስጠን እንደገና። መድኃኔዓለም፣ መድኃኔዓለም ጥሩት። ለኢትዮጵያ፣ ለኢትዮጵያ አድላት ለሀገሬ፣ ለሀገሬ አብዛላት፣ ለኢትዮጵያ፣ ለኢትዮጵያ አድላት ለሀገሬ። የአስራት ሀገርሽን ኢትዮጵያን አስቢያት፣ ፍቅርና ሰላምን ከልጅሽ አሰጫት። እረኛ እንደሌለው ልጆቿ ይባዝኑ፣ በገዛ ሀገራቸው እራይበተኑ።
ማርያም ድንግል ማርያም እስኪ ጥሯት። ድንግል ማርያም ለኢትዮጵያ ለኢትዮጵያ አሰጫሰና ለሀገሬ ለሀገሬ አሰጫሰና ለኢትዮጵያ ለኢትዮጵያ አሰጫሰና ለሀገሬ አሰጫሰና ማርያም ድንግል ርግቤ መደምደሚያ ርግቤ ርግቤ አንዲት መደምደሚያ መንግስት ሰማይ መግቢያ ማርያም ማርያም ድንግል ድንግል ርግቤ መደምደሚያ ርግቤ ርግቤ አንዲት መደምደሚያ መንግስት ሰማይ መግቢያ ማርያም ማርያም ድንግል ርግቤ መደምደሚያ ይኩነኒ በላ መደምደሚያ ፈጣሪን ጸነሰች መደምደሚያ በሰው ልጆች መዳን መደምደሚያ እርሷም ተሳትፋለች መደምደሚያ ለምስራቾ ቃል መደምደሚያ ሰሌዳ ሆናለች መደምደሚያ ማርያም ድንግል ርግቤ መደምደሚያዬ አንዲቷ መደምደሚያዬ መንግስት ሰማይ መግቢያዬ ማርያም ድንግል ርግቤ መደምደሚያ ርግቤ ርግቤ አንዲቷ መደምደሚያዬ መንግስት ሰማይ መግቢያዬ ማርያም ድንግል ድንግል ርግቤ ርግቤ መደምደሚያ እሙ ለፀሐይ መደምደሚያ ዳግም ሰማይ መደምደሚያ ርግብ ሰማያዊት መደምደሚያ ወንስር መንፈሳዊት መደምደሚያ መዝገበ ስርናይ መደምደሚያ ወዘወይን ቀላይ መደምደሚያ ማርያም ድንግል ርግቤ መደምደሚያዬ ርግቤ መደምደሚያ መንግስት ሰማይ መግቢያ ማርያም ማርያም ድንግል ርግቤ መደምደሚያ ርግቤ ርግቤ አንዲት መደምደሚያ መንግስት ሰማይ መግቢያ ማርያም ድንግል ርግቤ መደምደሚያ ማርያም ድንግል ርግቤ መደምደሚያ ማርያም ድንግል ርግቤ መደምደሚያ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አመሻችሁ? እንደምን ቆያችሁ? እንኳን አደረሳችሁ። እስኪ እግዚአብሔርን አመስግኑት። ክቡር አባታችን ቆሞስ አባ እስጢፋኖስ የዚህ አንጋፋና ታላቅ ደብር አስተዳዳሪ፣ ክቡራን ሊቃውንተ ቤተ ክርስቲያን፣ የሰበካ ጉባኤና በአገልግሎት የተሰማራችሁ የልማት ኮሚቴ አባላት፣ እንዲሁም ይህንን ጉባኤ ለማሳካት ሰፊ ስራ የሰራችሁ ሰባክያነ ወንጌል፣ በዛሬው ዕለት የእግዚአብሔርን ቃል ለመመገብ በመካከላችሁ የማንቂያ ደወሉ ዋና ስራ አስኪያጅና እንዲሁም የቤተ ክርስቲያናችን መምህር የሆኑት በክሮ ሰባክያን መምህር ምህረት አብ አሰፋ፣ እንዲሁም የትምህርት ክፍል ኃላፊው መጋቢ ሃይማኖት መምህር ብርሃኑ ቦጋለ፣ የአስኮ ደብረገነት ቅዱስ ገብርኤል ስብከተ ወንጌል ኃላፊ፣ ሰባክያነ ወንጌል በሙሉ እንደምናመሻችሁ፣ በድጋሚ እንደምንቆያችሁ። እንግዲህ እስካሁን ስትዘምሩ እግዚአብሔርን ስታመሰግኑ ቆይታችኋል። ስለዚህ በቀጥታ የማንቂያ ደወል መርሃ ግብር ነው የምንሄደው። ይህንንም በትምህርተ ወንጌል የሚያገለግሉን የሚያስተምሩን የምንወዳቸው መምህራችን በኩረ ሰባክያን መምህር ምህረት አብ አሰፋ ይሆናሉ። በቀጥታ ሰዓት ሳናጠፋ ወደ ወንጌሉ እንሄዳለን። እግዚአብሔር ከሁላችን ጋር ይሁን። ወደ መምህራችን።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ክቡር አባታችን ቆሞስ መላከ ጽዮን አባ እስጢፋኖስ የቀበና መድኃኔ ዓለም ቤተ ክርስቲያን ዋና አስተዳዳሪ፣ ቀሲስ ኢንጂነር ሶሎሞን የማንቂያ ደወል ዋና ጸሐፊ፣ መጋቢ ሃይማኖት መምህር ብርሃኑ ቦጋለ የአስኮ ደብረ ገነት ቅዱስ ገብርኤል ቤተ ክርስቲያን የስብከተ ወንጌል ክፍል ኃላፊና የማንቂያ ደወል የትምህርት ክፍል ኃላፊ፣ መምህር ኤርሚያስ አሰፋ፣ ዘማሪያን፣ አባቶች ካህናት፣ ወንድሞች ዲያቆናት፣ የሰንበት ተማሪዎች፣ የእግዚአብሔርን አጽናኝ የሆነ መለኮታዊ ድምፅ በዚህ ሁከት በነገሰበት የመናፍስቱ ዓለም ውጊያ በዝቶ ሰዎች ልባቸው በሚጨነቅበት የመሸው አልነጋ የነጋው አልመሽ ብሎ ጊዜው አልገፋ ብሎ ሰማይ እንደ እንቅብ ተደፍቶ ነገሮች ጭልምልም ያሉ በሚመስልበት በዚህ ጊዜ ተናግሮ የሚያጽናና ስብራትን የሚጠግን ፍጹም ፈውስን ለልባችን ሕመም የሚሰጥ የእግዚአብሔር ቃል ነው ብላችሁ በቤቱ የተሰበሰባችሁ ምእመናን አባቶች፣ እናቶች፣ እህቶች፣ ወንድሞች፣ ሕፃናትም ጭምር እንደምን ዋላችሁ? እንደምን ሰነበታችሁ? እንደምን ቆያችሁ? እግዚአብሔር አምላካችን እግዚአብሔር አባታችን ሁላችንንም በመለኮታዊ ጥባቆቱ ጠብቆ ለዚህ ዕለት ስላደረሰን ክብር ምስጋና ለስሙ ይሁን። በዚህ ዘመን ሊቅነት፣ ስልጣን፣ ሀብት፣ ዝና፣ ውበት አያድንም። የሚያድነው እግዚአብሔር ብቻ ነው። የሚያሳርፈው እግዚአብሔር ብቻ ነው። ይህን ክፉ ዘመን ለመሻገር በበጉ ደም መሸፈን ያስፈልጋል። ዓለም መፍትሄ የምትለው በራሱ ችግር እየሆነ ለእንቆቅልሽ ፍቺ፣ ለጥያቄ መልስ በምድራችን ላይ የጠፋበት የኃያላን ኃይል፣ የጠቢባን ጥበብ፣ የምሁራን እውቀት ተፈትኖ የወደቀበትና ሁሉም አቅሙን ያወቀበት ዘመን ነው። ዓይናችንን ወደ ተራራ አንስተን ብንመለከት ተራሮች ከፊታችን ተሰውረዋል፣ ወደ ባህር ልብ ተወስደዋል። ቅዱስ ዳዊት እንዳለ አጽናኜ ረዳቴ ከወዴት ነው? እርሱም ሰማይና ምድርን ከሰራው ከእግዚአብሔር ዘንድ ነው አለ። አሁንም የዚህ ትውልድ ተስፋ ሰው የሚተርፍባት ቅድስት ቤተ ክርስቲያናችን ናት። ሰው በሚተርፍባት፣ ሰው በሚድንባት በዚች ቅድስት ቤተ ክርስቲያን በእውነተኛዋ የክርስቶስ መርከብ ተሳፍረናልና የሰበሰበን የጠራን በእውነት እግዚአብሔር የተመሰገነ ይሁን። ማነው ማርያምን ተው አትጥራት የሚለኝ፣ ስሟን ሳወድሳት የሚከለክለኝ? የእሱን ነጻ ፈቃድ እየተጠቀመ የኔን ነጻ ፈቃድ ለምን ተቃወመ? ማነው ማርያምን ተው አትጥራት የሚለኝ፣ ስሟን ሳወድሳት የሚከለክለኝ? የኔን ነጻ ፈቃድ ለምን ተቃወመ?
ጽዮንን ክበቧት እናታችን በሉ የተባለው ትንቢት እንዲፈጸም ቃሉ ቀራንዮ ላይ ሰጠን ምስጋና ለእግዚአብሔር። ትውልድ ሁሉ ብፅዕት እያላት እንዲኖር በችንካር በጅራፍ በደም የታጠበ በከባድ ስቃይ ውስጥ ስለኛ አሰበ። የሚወዳት እናቱን ለሚወደን ሰጥቷል። ታዲያ ፍቅር ሌላ በምን ይገለጣል? ማነው ማርያምን ተው አትጥራት የሚለኝ? ስሟን ሳወድሳት የሚከለ አይሰማም። የእሱን ነፃ ፈቃድ እየተጠቀመ የኔን ነፃ ፈቃድ ማነው ማርያምን ተው፣ ማነው ማርያምን ተው አትጥራት የሚለኝ? ስሟን ሳወድሳት የሚከለክለኝ የእሱን ነፃ ፈቃድ እየተጠቀመ የኔን ነፃ ፈቃድ ለምን ተቃወመ? ከጽንሰት ጀምሮ እስከ ዕርገቱ ድረስ ያልተለያዩትን ሊለይ ክፉ መንፈስ እንቅልፉን በማጣት ሌት ተቀን ቢዞርም ሲያምረው ይቅር እንጂ ማርያምን አልተውም። ይከፋዋል ብዬ ወገንና ዘመድ አልል ወደ ኋላ ማርያምን ከመውደድ። በውስጣቸው ያለው የእመቤቴ ጠላት ስሟን ሰምቶ ይቃጠል በፍቅር ስጠራት። ማነው ማርያምን ተው አትጥራት የሚለኝ? ስሟን ሳወድሳት የሚከለክለኝ የእሱን ነፃ ፈቃድ እየተጠቀመ የኔን ነፃ ፈቃድ ለምን ማነው ማርያምን ተው የሚከለክል የእሱን ነፃ ፈቃድ እየተጠቀመ ለምን ተቃወመ? ከጽንሰት ጀምሮ እስከ ዕርገቱ ድረስ ያልተለያዩትን ሊለይ ክፉ መንፈስ እንቅልፉን በማጣት ሌት ተቀን ቢዞርም ሲያምረው ይቅር እንጂ ማርያምን አልተውም። ይከፋዋል ብዬ ወገንና ዘመድ አልል ወደ ኋላ ማርያምን ከመውደድ። በውስጣቸው ያለው የእመቤቴ ጠላት ስሟን ሰምቶ ይቃጠል በፍቅር ስጠራ። ለምን ተቃወመ? ዮሴፍን ክፉ አውሬ በልቶታል። በሉ እስቲ፣ ዮሴፍን ክፉ አውሬ በልቶታል። በዚህ ርዕስ እንነጋገራለን። ኦሪት ዘፍጥረት ምዕራፍ 37 ቁጥር 33። ዮሴፍን ክፉ አውሬ በልቶታል። የዕለቱ ርዕሳችን ነው። የትምህርቱ ዓላማ በዚህ ዓለም ባልተጨበጠ ባልሆነ ነገር የተጨበጠውን ሰላማቸውን ስለሚያጡ ሰዎች ግንዛቤ መስጠትና በተለይም በአሁን ሰዓት ሀገራችን ኢትዮጵያ ከምን ጊዜም በላይ ሰላሟ የራቀ ይመስላል። ወንድም ወንድሙን ለሞት አሳልፎ የሚሰጥበት፣ ጭካኔ የበዛበት፣ ያልተጨበጡ ነገሮች የተጨበጠውን የሀገራችንን ሰላም ያደፈረሱበት ሁኔታ ነው ያለው። ጤናን ከገንዘብ ውሃን ከቀለብ ካላጣው በቀር የሚያውቀው የለም ጥቅሙን። በዓለማችን ላይ ሰላም ከሌለ አይደለም ለሰርግ፣ አይደለም ለደስታ፣ ለቀብር እንኳን መሆን አንችልም። ሰው ሰላም ከሌለ ሬሳ ጥሎ ነው የሚሸሸው። ሰላም ለሰው ልጅ እጅግ አስፈላጊና ወሳኝ ነው። ለማስቀደስ፣ ለመቁረብ፣ ለመማር፣ ለመዘመር፣ ለማንገስ፣ ለመባረክ፣ በሰላም ወጥቶ ለመግባት፣ ለመማር፣ ለማግባት፣ ለመውለድ፣ ለመዝራት፣ ለማጨድ፣ በአጠቃላይ ሰላም ያስፈልጋል። የሰላም አምላክ እግዚአብሔር ሰላምን ይስጠን። ስለ ሰላም ብዙ መዝሙሮች ቢዘመሩም፣ ብዙ ርግቦች ቢለቀቁም፣ ብዙ የስምምነት ፊርማዎች ቢፈረሙም ሰላም በዓለም ላይ ሊመጣ አልቻለም። እርግጠኛ ሰላም የሚመስል እርግጠኛ ጠብ ያለበት ምድር ሆኗል። ይህም የሆነበት ትልቁ ምክንያት ያልተጨበጡ ነገሮች ናቸው። በዚህ በኦሪት ዘፍጥረት ምዕራፍ 37 ላይ አሁን እንዳየነው አንድ ታሪክ አለ። ያዕቆብ እንደምታውቁት 12 ልጆች አሉት። 12 ልጆች እግዚአብሔር አንድ ሆኖ ወጥቶ እግዚአብሔር 12 ሆኖ እንዲመለስ፣ ብዙ ሆኖ እንዲመለስ ባርኮታል። ስለቱን ሰምቶታል፣ ተከትሎታል። ያዕቆብ ይላል ከመጀመሪያው ከምዕራፍ 1 ጀምሮ ስናየው፣ ያዕቆብም አባቱ በስደት በኖረበት ሀገር በከነዓን ምድር ተቀመጠ ይላል። ያዕቆብም ትውልድ ይህ ነው። ዮሴፍ የ17 ዓመት ልጅ በሆነ ጊዜ ከወንድሞቹ ጋር በጎችን ይጠብቅ ነበረ። ዮሴፍ የያዕቆብ 11ኛ ልጅ ነው። ከራሔል የተወለደ ነው። ራሔል ደግሞ ብንያምን ስትወልድ 12ኛውን ልጅ በወሊድ ምክንያት ሞታለች። ስለዚህ ያዕቆብ ዮሴፍን እንደ ዓይኑ ብሌን ያየዋል፣ ይሳሳለታል። የራሔልን ደግነትና መልካምነት በብንያምና በዮሴፍ ውስጥ ይመለከታል። በመሆኑም ያዕቆብ ልዩ ትኩረት አለው ይላል። ለማን? ለዮሴፍ። ዮሴፍ በጎችን ይጠብቅ ነበር ከወንድሞቹ ጋር። የክፋታቸውንም ወሬ ወደ አባታቸው አመጣ። እስራኤልም ዮሴፍን ከልጆቹ ሁሉ ይልቅ ይወደው ነበር። የክፋታቸውን ወሬ እያመጣ ለአባታቸው ይነግረው ነበረ። እዚህ ላይ ያዕቆብ አትንገረኝ፣ ተው ሊለው ይገባ ነበር። ከልጆች ወሬን መስማት ጥሩ አይደለም። እንዲያረገ ሲባል በዛው ሊለምድባቸው ይችላል። በተለይ አባት ልጅን ሲቆጣ እናት ደግሞ አባብላ ወደ ሌላ ነገር መማለጃ መስጠት የለባትም። አባት የወሰደውን እርምጃ እናትም መደገፍ አለባት። እናት የወሰደችውን ቅጣትና እርምጃ አባትየውም መደገፍ አለበት። ካለበለዚያ ምን ይሆናል? ልጆቹ በመሃል እያባበሉ አባት እንደሚፈልገው ይሆናሉ፣ ልጆች እንደሚፈልገው ይሆናሉ። ብልጦች ናቸው ልጆቹ። ስለዚህ ጥበብና ጥንቃቄ ያስፈልጋል። በእርግጥ ዮሴፍ ያየውን ነገር የክፋታቸውን ወሬ ተንኮላቸውን ሁሉ ያውቅ ስለነበረ ለአባቱ እንዲያደርጉ እያለ ይናገር ነበረ ይላል። እስራኤልም ዮሴፍን ከልጆቹ ሁሉ ይልቅ ይወደው ነበረ፣ እርሱ በሽምግልና የወለደው ነበርና በብዙ ኅብር ያጌጠች ቀሚስ አደረገለት ይላል። በብዙ ኅብር ያጌጠች ቀሚስ አደረገለት። ይቺ ቀሚስ በጣም ውድ ናት፣ ግን ለዮሴፍ ካለው ፍቅር የተነሳ ያንስበታል እንጂ አይበዛበትም። በጣም ስለሚወደው በውድ ዋጋ የተንቆጠቆጠችና የተሽቆጠቆጠች ልዩ ቀሚስ አደረገ። በዚህ ምክንያት ወንድሞቹ ጠመዱት። በልጆች መካከል አድልዎም ማድረግ ጥሩ አይደለም። በእርግጥ ቀሚሷ ትንሽ ናት፣ የፍቅር መግለጫ ናት፣ ብዙ ውድ አይደለችም። ግን የታንክ ያህል፣ የአውሮፕላን ያህል፣ የጀልባ ያህል ስጦታ እንደተሰጠው ነው በዮሴፍ ላይ ትልቅ ተቃውሞ፣ ትልቅ ጥላቻን ያመጣችበት። ስጦታዎቻችን፣ ሽልማቶቻችን፣ የሚደረጉልን ነገሮች ወዳጅ ብቻ ሳይሆን ጠላትም ይገዙብናል። ወላጆች ለልጆች አንድ ነገር ስታደርጉ አታዳሉ ነው። ሁሉንም በአንድ ዓይን እዩ። ካለበለዚያ በልጆች መካከል የዘመናት ጦርነትን ሊያመጣ ይችላል። ዮሴፍም በብዙ ኅብር ያጌጠች ቀሚስ አደረገለት። ወንድሞቹም አባታቸው ከልጆቹ ይልቅ እንዲወደው ባዩ ጊዜ ጠሉት። በሰላምም አያናግሩትም፣ ያናግሩትም ዘንድ አልቻሉም። በልጆች መካከል አድልዎን የሚፈጥር ነገር ከማድረግ ጥንቃቄ እናድርግ ስንል፣ አንተ ነህ ልጅ ማለት፣ አንተን እንደወለድኩ ቀን ምን የተመረቀች ቀን ናት። አሁን እንደው አንተን የተሸከመች ማህፀን ነው ያን የማይረባ ጅል የተሸከመችው። እንደው አንተ ምን ቀን ተወለድክ? አሁን እገሌ በተቀመጠበት ማህፀን ተወልደሃል። እውነትም የእናት ሆድ ዥንጉርጉር ነው። ልጅ ማለት አንተ ነህ፣ ወደፊት ተስፋዬ አንተ ነህ፣ ጎበዝ የኔ ልጅ ብሎ በንግግርም ጭምር አድልዎን መፍጠር ጥሩ አይደለም። አንተማ ትምህርት አይገባህም፣ ደነዝ ነህ፣ ወንድምህ ነው እንጂ እሳት የት ይደርሳል ተብሎ እንደሚጠበቅ ብሎ በልጆች መካከል አድሎአዊ ያለው ንግግር ብንወዳቸው እንኳን፣ የተለየ ፍቅር እንኳን ቢኖረን በስውር ነው እንጂ በግልጽ ማድረግ እኔ አልወደድም፣ አባቴ እኔን አይወደኝም፣ እናቴ እኮ እኔን አትወደኝም በሚል የስነ ልቦና ጉዳት ውስጥ ካደጉ አንደኛ በመካከላቸው ክፍፍል ይሆናል፣ ሁለተኛ ተስፋቸው የተመታ ይሆናል። ከዛ ወንድሞቹም ጠሉት ይላል። ዮሴፍን ሕልምን አለመ፣ ለወንድሞቹም ነገራቸው። አንድ ቀሚስ ተሸልሟል። ሁለት አባቱ ከልጆቹ ይልቅ ይወደዋል። ሶስተኛ ሕልም አለመ፣ ለወንድሞቹም ነገራቸው። እነርሱም እንደገና በብዙ ጠሉት ይላል። ህልሙ ምንድን ነው? እኔ ያለምኩት ህልም ስሙ። እነሆ በእርሻ መካከል ነዶ ስናስር ነበር። የእኔ ነዶ ቀጥ ብላ ቆመች፣ የእናንተም ነዶ በዙሪያ ከበው ለእኔ ነዶ ሰገዱ። አንደኛው ህልም ይሄ ነው። የዮሴፍ ነዶ በእርሻ መሃል ቀጥ ብላ ቆመች። ነዶ ማለት የታሰረ እህል ማለት ነው። በአውድማ በእርሻው ላይ የእኔ ነዶ ቀጥ ብላ ቆመች፣ የእናንተ ግን 11ዱም ለእኔ ድፍት ድፍት ፍግም ሲሉ አየው። በውስጣቸው ሊነግስብን ነው ብለው አሁን ጠመዱት ይላል። ወንድሞቹም በእኛ ላይ ልትነግስብን ባለስልጣን ልትሆን ነው ወይስ አንተ ልትገዛን ነው ቤተ መንግስት ገብተህ አሉና እንደገናም ስለ ህልሙ ስለ ነገሩ ይልቁኑ ጥምድ አድርገው ጠሉት ይላል። የልባችንን ሁሉ ያሰብነውን ሁሉ የምንደርስበትን ህልማችንን ራእያችንን ዝም ብለን የትም ቦታ መናገር የለብንም። ለምን? የሚወዱን እንዳሉ ሁሉ በጥሩ የማይሰሙ የሚቀኑብንም አሉ። ደግሞም ሌላ ህልምን አለመ ይላል። ይባስ ብሎ ለወንድሞቹም ነገራቸው እንዲህ አለ፣ እነሆ ደግሞ ሌላ ህልምን አለምኩ። እነሆ ፀሐይና ጨረቃ 11 ከዋክብትም ሲሰግዱልኝ አየሁ አለ። የሚገርም እኮ ነው። እውነተኛ ህልም ይደጋገማል። ህልም ብዙ አይነት ነው። ሳፍራ፣ ሳውዳ፣ በል፣ በልቀም፣ እሳታዊ፣ ነፋሳዊ፣ ደማዊ የሚባሉ ከሰይጣን የሚመጡ ህልሞች አሉ። ህብረ ቀለማቸውን እየቀያየሩ ሲያስጨንቁን የሚያድሩ። ከተራራ ላይ እንከሰከሳለን፣ ግን አልጋችን ላይ ደንግጠን እንነቃለን። እንጮሃለን፣ ድምፃችን ግን አይሰማም፣ ያፍነናል። እና እንደዛ አይነት ሰማዩን ያርቁታል፣ ዓለምን ያጠቡታል፣ የሚያስጨንቁ አሉ። ከእግዚአብሔር የሆነው ግን መልአካዊ ህልም ነው። ልክ ለዮሴፍ እንደተገለጠው እንደ መልአኩ ለዮሴፍ እንደተገለጠው በህልም እየመጣ ደጋግሞ እንደነገረው ልክ አሁን እንደምታወሩኝ እኔም እንደማወራችሁ አይረሳም፣ ይደጋገማል። ከእግዚአብሔር የሆነ ነገር ኩልል ብሎ የሚታይ ነው ማለት ነው። እና እነሆም ሌላ ህልምን አለምኩ፣ ደገመው። ፀሐይም ጨረቃም ለእኔ ይሰግዱልኝ አየሁ፣ ከዋክብትም ሰገዱልኝ አለው።
ለአባቱና ለወንድሞቹም ነገራቸው። አባቱም ገሰጸው እንዲህ አለው፣ ይህ ያለምከው ሕልም ምንድን ነው? በውኑ እኔና እናትህ ወንድሞችም መጥተን በምድር ላይ እንሰግድልህ ይሆንን? ሆ ኧረ ከባድ ነው አለው። ወንድሞቹም የባሰ ቀኑበት። አባቱ ግን ነገሩን ይጠብቀው ነበረ ይላል። ቀኑበት፣ ቅናት አጥንትን የሚያነቅዝ። ወንድሞቹም በሴኬም የአባታቸውን በጎች ይጠብቁ ዘንድ ሄዱ። እስራኤልም ዮሴፍን ወንድሞችህ በሴኬም በጎችን የሚጠብቁ አይደለምን? ወደ እነርሱ እልክህ ዘንድ ና አለው። እርሱም እነሆኝ አለው። እርሱም ሄደህ ወንድሞችህንና በጎቹ ደህና እንደሆኑ እይ፣ ወሬያቸውንም አምጣልኝ አለው። እንዲሁም በኬብሮን ቆላ ሰደደው። ወደ ሴኬምም መጣ። እነሆም በምድረ በዳ ሲቅበዘበዝ ሳለ አንድ ሰው አገኘው። ሰውየውም ምን ትፈልጋለህ ብሎ ጠየቀው። እርሱም ወንድሞቼን እፈልጋለሁ፣ በጎች የሚጠብቁበትን ቦታ ማወቅ እፈልጋለሁ፣ ወዴት እንደሆነ ንገረኝ ብሎ መረጃ ጠየቀ። ሰውየውም ከዚህ ተነስተዋል፣ ወደ ዶታይንም እንሂድ ሲሉ ሰምቻለሁ አለው። ዮሴፍም ወንድሞቹን ተከትሎ ሄደ። በዛም ቦታ አገኛቸው። እነርሱም በሩቅ ሳለ አዩት። ወደ እነርሱም ገና ሳይቀርብ ይገሉት ዘንድ ተማከሩ ይላል። ምን ያደረጉት ዘንድ? አቤት! በምን ምክንያት? በምን ምክንያት? አንደኛ በህልሙ ምክንያት ነገ ይነግስብናል በሚል ጠላት የሚዋጋን ብዙ ጊዜ ዛሬ በሆንነው አይደለም፣ ነገ በምንሆነው ነገር ነው። ዛሬ ሬሳ ነው፣ ግን አልዓዛር ተብሎ ከጉድጓድ በሚወጣው በነገ ነው። ለምሳሌ ጠላት ድግሳችን ቀድሞ ይሸተዋል። ድግሳችን ቀድሞ ይሸተዋል ማለት እግዚአብሔር ያዘጋጀልን ነገር፣ እግዚአብሔር የሰራልን የዘላለም ሕይወት ቀድሞ ለሰይጣን ይሸተዋልና እኛ ጋር እየመጣ በመከራ ነው የሚነግረን፣ በስቃይ በኩል ይነግረናል። ውጤቱን ያውቀዋል። እዛ ሳንደርስ ሊያኮላሸን ስለሚፈልግ እነርሱም በሩቅ አዩት፣ ወደ እነርሱም ገና ሳይቀርብ ይገሉት ዘንድ ተማከሩ ይላል። አንደኛ በህልሙ፣ ሁለተኛ በተሸለመው ሽልማት፣ ሶስተኛ አባታቸው ስለ እርሱ መልካም ነገር ስላወራ። ስለምንወዳቸው ሰዎች ደጋግመን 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 በሰው ውስጥ የምናነሳ ከሆነ እነዛን ሰዎች እየጠቀምናቸው አይደለም፣ ጠላት እያበዛንባቸው የምንሄድበት ሁኔታ አለ። ከዚያም በሩቅ ሳለ አዩና ሳይቀርብ ይገሉት ዘንድ ተማከሩ ይላል። ዮሴፍ ስለ እነሱ ያስባል፣ እነርሱ ግን በሱ ላይ ያስባሉ። ዮሴፍ የት ላግኛቸው? እርቧቸዋል፣ ጠምቷቸዋል፣ ከከተማ ርቀዋል፣ ደክሟቸዋል ይላል። እነርሱ ደግሞ በመጣና መቼ ገለን የአባታችንን ልብ አጨልመን ዘመኑን በሙሉ ሐዘንተኛ ባደረግነው፣ ህልሙን ባጨናገፍንበት ያ ባለ ህልም ምን እንደሚሆን ባየን ብለው ይመክሩበታል። ዛሬ መልካም እያሰብንላቸው መጥፎ የሚያስቡብናሉ። እየቆረስንላቸው የሚቆርሱብናሉ። እየመከርንላቸው የሚመክሩብን አሉ። እርሱ ከእውነት ወደዳቸው፣ እነርሱ ከእውነት ጠሉት። አሁንም ኑ፣ ያ ባለ ህልም መጣ። እንግዲህ እንዲህ እናድርግ፣ እንግደለውና በአንድ ጉድጓድ ውስጥ እንጣለው፣ ክፉ አውሬም በላው እንላለን፣ ከህልሞቹም የሚሆነውን እናያለን አሉ። ባለ ራእዩን ገለው ራእዩን እንዳይፈጸም ሊያደርጉ ነው። ዮሴፍ ቢሞትም ግን የዮሴፍ ነገር የዮሴፍ እንጂ የነሱ ሊሆን አይችልም። ወንጌላውያንን ብንገድል ወንጌሉን መግደል አንችልም። ባለ ራእዮችን ብንገድል ራእያቸውን መግደል አንችልም። ሮቤልም ይህንን ሰማ ይላል። ከእጃቸውም ያድነው ዘንድ እንዲህ አለ፣ እባካችሁ ሕይወቱን አናጥፋ አለ። ዮሴፍ እነሱን ያመነው አንድ የ17 ዓመት ልጅ ነው፣ ሁለት ቀና ነው። ይህንን ሲያደርጉበት ሮቤል የቤቱ ታላቅ ስለሆነ ኃላፊነት ተሰምቶት ከምንገለው ደሙን ከምናፈስ እባካችሁ በዚህ ምድረ በዳ ባለችው ጉድጓድ ውስጥ እንጣለው፣ እጃችሁን አትጣሉበት አላቸው። እንዲህም ማለቱ ከእጃቸው ሊያድነውና ወደ አባቱ ሊመልሰው ነው። ብዙዎች ሲመክሩ አጀንዳን በመልካም ነገር ማስቀየር ጥሩ ነው። እንግደለው ሲባል እንግደለው፣ ይሙት ሲባል ይሙት። የጅምላ የደቦ ሩጫ ጥሩ አይደለም። አንዳንዶች ሕሊናቸውን የገደሉ አሉ። ሕሊናቸውን የሸጡ አሉ። ሕሊና እግር ብቻ አይደለም የሚቆረጠው፣ እጅ ብቻ አይደለም በበሽታ የሚቆረጠው፣ ሕሊናም ይቆረጣል። ተው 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 ይላል መጀመሪያ። ዝም በል እያልን ስንኮረኩመው፣ ዝም በል እያልን ስንመታው ሕሊና ዝም እያለ ይሄዳል። መርፌ ስንወጋ ሆስፒታል ለምሳሌ የቀዶ ጥገና የሚደረግለት ሰው ምንድን ነው የሚሆነው? ማደንዘዣ ይወጋል አይደል? ማደንዘዣው የሚሰራው ሰውየው አልኮል የማይጠቀም ያልደነዘዘ ከሆነ ነው። በአልኮል ቀድሞ የደነዘዘ ከሆነ ማደንዘዣው እሱ ላይ ስለማይሰራ ያው እየጮኸ ይቀደዳታል ማለት ነው። ልክ እንደዛ ሁሉ ሕሊናንም ኃጢአት ሲሰራ ዝም በል፣ ሲሰርቅ ዝም በል፣ ስንዋሽ ዝም በል። ሕሊና በምንም ነገር አይደለልም። የማን ወኪል ስለሆነ? አቤት፣ የእግዚአብሔር ወኪል ነው። ሕሊና አይደለልም። እኛ ግን ደልለ ነው የኛ የኃጢአት ተባባሪ ልናደርገው እናስባለን። ሕሊና ግን በምንም ብደልሉት እሺ አይልም። መጨረሻ ላይ ተደብድቦ ዝም በል አንተ ብቻ ነህ፣ እነገሌም እንዲህ እያደረጉ ነው፣ ሲሾም ያልበላ ሲሻር ይቆጨዋል፣ ብላ እባክህ አትሞኝ። ማን ሄዶ ያየው ሰማይ ደርሶ የመጣ የለ ላልተረጋገጠ ገነት የተረጋገጠውን ሌብነት ለምን አትቀጥልም? በል ይላል ሕሊና። ዝም በል ሕሊና እየጮኸ ዝም በል ነው አለ። ይደበደብ ይደበደብና መጨረሻ ላይ ይደነዛል። ከዛ ምንም ሲደረግ አንድም መግደል ሺም መግደል ያው ነው ለሕሊና። ኃጢአት ሲሰራ ስትዋሹ ለምን ዋሸው ውይ ብሎ ከጨነቃችሁ ጤናማ ናችሁ። በመንፈሳዊ ምርመራ ጤናማ ናችሁ። ስትሰርቁ ወይኔ ሰላሜን አጣው ካላችሁ ጤናማ ናችሁ። ሰው ስታሙ ከጨነቃችሁ ጤናማ ናችሁ። እገሌን እንግደል ሲባል በክፉ ምክር እኔ እንጃ ከበደኝ ካላችሁ ጤናማ ናችሁ። ዝም ብላችሁ ግን ከተባበራችሁ እንግደለው በጅምላ እሺ፣ ይታሰር እሺ፣ ይህ የደቦ ህሊና ለእውነት ሳይሆን ለጅምላ ለቡድን ለአጠቃላይ ህዝብ ላጨበጨበለት ዘመን ለወደደው ጊዜ ለወለደው ካዳላን ህሊናችን እየሞተ ሄዷል። የያዙትን አውቀው የማይሄዱ አሉ። ለምን ዓላማ ምን እናገራለሁም ምንድን ነው እኔ እያራመድኩ ያለሁትን የማያውቁ አሉ። ሰው ብቻ ጅምላው አጠቃላይ አደባባይ ውስጥ ጀማው ስለወሰነ ስለፈረደ አብረው ህሊናቸውን ሸጠው የሚጓዙ ሰዎች አሉ። ሮቤል ምን አለ? ተው ወንድማችን ገለን ጥቅማችን ምንድን ነው? የሚያድንበትን ጥበባዊ መንገድ ፈለገ። ብዙ ሚኒስቴር ቢሮ ውስጥ አሉ፣ ፍርድ ቤት ውስጥ የሚሰሩ አሉ። አልፎ አልፎ አይበላ ያስበላ እየተባሉ ደረቅ ያልገባው መንፈሳዊነትና ክርስትናን እንደ ሞኝነት ቆጥረው ሲወቅሷቸው ለህሊናቸው የሚኖሩ እንደ ሮቤል አይነቶች አሉ። እነዚህን እግዚአብሔር አያሳጣን። ተው አለ። ምክራቸውን በምክር ሻረው። አጀንዳቸውን የሰው ህይወት ለማዳን አጀንዳቸውን ቀለበሰና ተጠቀመ። እነሱም የእሱን ምክር ሰምተው እንዲህ ሆነ። ዮሴፍም ወደ ወንድሞቹ በቀረበ ጊዜ አለ የለበሳትን በብዙ ብር ያጌጠች ቀሚሱን ገፈፉት፣ ወስደውም ወደ ጉድጓድ ጣሉት። ጉድጓዱም ውሃ የሌለበት ደረቅ ነበረ። እንጀራም ሊበሉ ተቀመጡ። አቤት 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 አቤት! ወንድማቸውን ገለው ወንድማቸውን ጉድጓድ ጥለው፣ አውሬ ሊኖር ይችላል፣ ዘንዶ ሊኖር ይችላል። እዛ ጥልቅ ጉድጓድ ውስጥ ከቤት ወጥቶ የማያውቅ ሕፃን ልጅ ጥለው፣ እነርሱ ግን እንጀራ ሊበሉ ተቀመጡ። ዛሬ ሰው ገለው ወንድማቸው ደብዛው ጠፍቶ ማታ እንደተገደለ ጨርሰነዋል ብለው ደሙን አፍስሰው ቁጭ ብለው እንጀራ የሚበላላቸው ሰዎች አሉ። እህታቸውን ገለው የእባብ ጭንቅላት ቀጥቅጠው ስር ምሰው ቅጠል በጥሰው መርዝ ግተው የሚያበሉ የሚያጎርሱ መስለው በመብል በመጠጥ ውስጥ መርዝ ሰጥተው መንምኖ ሲሞት ቀብሩ ላይ ምንም እንዳልተፈጠረ የሚገኙ ሰዎች አሉ። እንጀራ የሚበላላቸው የሚቆረስላቸው ኃጢአት አድርገው ግፍ ሰርተው፣ ይሄ ነው ሕሊናን መሸጥ፣ ማንነትን መሸጥ፣ ለእውነት ከመኖር ይልቅ ለሐሰት መኖር።
እንጀራም ሊበሉ ተቀመጡ። ዓይናቸውንም አንስተው አዩ፣ እነሆም የእስማኤላውያን ነገዶች ወደ ግብፅ ለመውረድ ከገለዓድ መጡ። ግመሎቻቸውንም ሽቱና በለሳን ከርቤም ተጭነው ነበረ። የይሁዳም ወንድሞቹን እንዲህ አላቸው። ሌላ ሀሳብ መጣ። ወንድማችን ገለን ጥቅሙ ምንድን ነው? ደሙን ብንሸሽግ አይጠቅመንም። ኑ ለእስማኤላውያን እንሽጠው፣ እጃችንን ግን በእርሱ ላይ አንጣል፣ ወንድማችን ስጋችን ነውና። ወንድሞቹም የእሱን ነገር ሰሙት። ለካ ዝም ብለን ከምንጥለው ገንዘብ ያወጣል ይሄ ልጅ ብለው በ20 ብር ሸጡት። የምድያምም ነጋዴዎች አለፉ። እነሱም ዮሴፍን አንስተው ከጉድጓድ አወጡት። ለእስማኤላውያንም በ20 ብር ሸጡት። በ20 ብር ሸጡት። እነርሱም ወደ ግብፅ ወሰዱት። ወዳጅን ይገዙታል እንጂ አይሸጡትም። በእውነት ይሄ ፍቅር ማጣት ነው። ሸጡት። ሮቤልም ወደ ጉድጓድ ተመለሰ። እነሆም ዮሴፍ በጉድጓድ የለም፣ ልብሱንም ቀደደ፣ የሞተም መሰለው። ወንድሞቹም ወደ ወንድሞች ተመልሶ ብላቴናው የለም፣ እንግዲህ እኔ ወዴት እሄዳለሁ አለ። ዮሴፍንም ቀሚሱን ወሰዱ፣ የፍየል አውራም አርደው ደም ነከሩ። ለክፋታቸው በጀት በጀቱ ይላል። ለኃጢአታቸው ለክፋታቸው ከፍተኛ በጀት በጀቱ። ብዙ ኅብር ያለባትን ቀሚሱንም ላኩ፣ ወደ አባታቸውም አገቡ። እንዲህም አሉት፣ ይህን አገኘን፣ ይህ የልጅህ ልብስ እንደሆነ ወይም እንዳልሆነ እስኪ እንየው አሉት። አያችሁ፣ በደም ነክረው ወሰዱ። እርሱም አውቆ የልጄ ቀሚስ ነው፣ ክፉ አውሬ በልቶታል፣ ዮሴፍ በእርግጥ ተበጫጭቋል አለ። ያዕቆብ ልብሱን ቀደደ፣ በወገቡም ማቅ ታጥቆ ለልጁ ብዙ ቀን አለቀሰ። ወንዶችና ተመልከቱ፣ አሁን እዚህ ላይ እዩ። ጨርቁን ደም ነክረው ጠቦት አርደው አመጡት። የልጅህ ጨርቅ ነው ወይስ አይደለም? ክፉ አውሬ በልቶታል አሉት። ምን አውሬ በልቶታል? ቆይ ሸጠው ብሩን የበሉ እነማን ናቸው? ስለዚህ ክፉ አውሬ በልቶታል ማለታቸው ክፉ አውሬ ሆነን የበላ ነው እኛ ነን እያሉ ነው። ክፉ አውሬዎች እነሱ ናቸው ሽጠው የበሉት እና አውሬነታቸውን እየተናገሩ ነው። ለሰው ከሰው የከፋ አውሬ የለም። አውሬዎች እኮ ቂም ይዘው አስበው ያለንበት ድረስ ቤት መጥተው ቀበሌ ቤት ቁጥር ፈልገው ጥቃት አያደርሱም። እኛ ግን ያሉበት ድረስ ሄደን ፈልገን ጥቃት እናደርስባቸዋለን። እንደዛም ሆኖ ያሉበት ድረስ ሄደን ካሳዘናቸው አዝነው የሚተዉ አውሬዎች አሉ። አሁን ጅብ ወይም አንበሳ ለምን ሰው ገደሉ ተብሎ ቢከሰሱ በፍርድ ቤት መልሳቸው ምንድን ነው? እኛ ሰው ገለናል፣ አዎ፣ ግን እርቦን ልንበላ ነው። ሰዎች አላችሁ አይደለም ወይ የማትበሉትን ሰው አድናችሁ የምትገሉት ይላሉ። ሰውን የምንገለው ላንበላው ነው። ሰው ዛሬ ሰው ሆኖ ተፈጥሮ ወደ አውሬነት ተቀይሯል። ናቡከደነጾር ሰው ነው፣ ዳንኤል 4፣ ግን ወደ አውሬነት ተቀይሮ ጫካ ገብቷል። በለዓም ሰው ነው፣ ግን መልአኩን ማየት አቅቶት ከአህያ አንሷል። ሰው ሆነን ተፈጥረን ከሰውነት ያነስን በእውነት ሰዎች ኃጢአትን እየተለማመዱ ሲሄዱ እድሜ ልክ የሚዋጉ የሚታዩ አጋንንቶች ይሆናሉ። ክፉ አውሬ በላው አሉ። ክፉ አውሬ ሆነው የበሉት እነርሱ ናቸው። አንድ ጊዜ ወደ ግሸን ስንሄድ መምህር ዘመድኩን በቀለን ታውቁታላችሁ። የኢያቄም ወሐና መንፈሳዊ ማህበር ባለቤት ነው። ግሸን ለመጀመሪያ ጊዜ በሱ ነው የሄድኩት። ከ10 አውቶቡስ በላይ ይሆናል። እዚህ መናገሻ ገነት ጽጌ ቅዱስ ጊዮርጊስ ተሳፍረን ጉዟችን ቀጠልን። ኋላ ደሴ ልንገባ ስንል በየመኪናችን ገብቶ አንድ ደብዳቤ እጄ ላይ ገብቷልና ላንብላችሁ አለ። ከባህልና ከቱሪዝም ነው ይሄ ደብዳቤ መጣው አለ። ምንድን ነው ብለን ስንሰማ አንድ ታይቶ የማይታወቅ ሰባት ራስ 10 ቀንድ ያለው፣ ዓይኑ ያፈጠጠ፣ ጥርሱ ያገጠጠ፣ ጥፍሮቹ የረዛዘሙ፣ ደም መጣጭ፣ የሰውን ልጅ ገዳይ የሆነ፣ ጅራቱ ምድርን የሚያብስ፣ ትንፋሹ ሰውን የሚገድል፣ በመርዝ የተቀመመ አውሬ አንዲት ቤተ ክርስቲያን ግቢ ውስጥ ታስሮ ቁጭ ብሏል። ይሄን አውሬ ማየት ከፈለጋችሁ እድሉ ተሰጥቷችኋል ሲል፣ ኧረ እኛ ማየት እንፈልጋለን አልን ሁላችንም። እንዴ በጣም ነው የምናየው፣ እድለኞች ነን፣ እንኳን ከዚህ ማህበር ጋር ብለን ሁላችንም ሄድን። እዛ ግቢ ውስጥ ከገባን በኋላ ቀጥታ አውሬውን ልናገኝ ጥቂት ደቂቃዎች ቀሩ። ልባችን ይመታል፣ አይናችን ያማትራል። በል አውሬውን አሳየኝ ስንል አውሬውማ ከጎናችሁ ነው አለን። ማን ነው? ሰው ራሱ። ሰው ሆኖ ከሰው እንዳልተፈጠረ በጭካኔ የተሞላ እንደ ናዚዎች ጀርመን የአይሁድ ዘር ከምድር ላይ ይጥፋ አያስፈልግም ብለው 6 ሚሊዮን አይሁዳውያንን ጨፍጭፈው በሕፃናት ሞራ ሳሙና ሰሩ። በማጎሪያ ካምፕ ውስጥ አድርገው 8 8,000 ሰው እያስገቡ በጋዝ አፍነው አንጨርጭረው እየጠበሱ ገደሏቸው። መንትያ ልጆችን ለብቻ እያስቀሩ እናትን ወደ መግደያ እየሰደዱ እናት ልጆቼ ብላ ተቃጥላ ስትሞት ሕፃናት ሰምተው እንዲሳቀቁ ልባቸው እንዲሰበር አደረጉ። መንትያ ልጆችን አካላቸውን እየቆራረጡ የመድኃኒት መለማመጃ አደረጓቸው። 1,100,000 ሰዎች በዚህ ማጎሪያ ካምፕ ውስጥ ታፍነው በጋዝ ተገደሉ። ከዚህ የከፋ አውሬነት የለም። ከሰው ተፈጥሮ እኔ ልዩ ፍጡር ነኝ፣ እኔ ልዩ ዘር ነኝ፣ እነገሌ ምድር ላይ መኖር አይገባቸውም ይወገዱ ብሎ በእውነት ሰው የእግዚአብሔር ትንፋሽ ነው፣ እናንተን የሚነካ የዓይኔን ብሌን ይነካል አለ። ማን ነው ሰውን መፍጠር የሚችለው? እችን ጣቴን መስራት የሚችል ሰው አለ? የለም። የሚመስለው ነገር እንስራ ብለው አሜሪካኖች ሞከሩ። 500 ሚሊዮን ዶላር ይፈጃል የሚመስለውን ነገር እንኳን ለማቆም። ሰውን ማንም ሊሰራው አይችልም። ሰው የእግዚአብሔር ስራ ነው። ድንቅ ነው፣ ግሩም ነው። ሁለት አይኔ ሲያይ፣ ሁለት እግሬ ሲሄድ፣ እጄ እንዲህ ታጥፎ ሲዘረጋ፣ እናንተ አሁን ስትሰሙ ሌላ ተአምር አልፈልግም። እንዲህ አድርገው ገደሉ። እስቲ አስቡ፣ ሌሎቹንም ይዋቸው። ወደ ገዛ ምድራችን መጥተው ጣሊያኖች በ5 ዓመቱ ይሄ የካቲት 12 የምናከብረው ምንድን ነው? አውሬነትን ያየንበት እኮ ነው። ይሄን ምስኪን ሕዝብ መጥተው ወረው መኖር አይገባህም ብለው እግዚአብሔር በፈጠረው ምድር ላይ እኛ ብቻ እንኑር፣ እናንተ ራሳችሁን ማስተዳደር አትችሉም፣ መሬታችሁ፣ ወርቃችሁ፣ ውሃችሁ፣ አየሩ የእኛ ነው፣ ጥቁር ሁለተኛ ሰው ነው ብለው መጥተው እነ አብርሃም ደቦጭ እነ ሞገስ አስገዶም ለሕዝባቸው ነፃነት በከፈሉት ዋጋ የመግደል ሙከራ አድርገዋል ተብለው ተሰቅለዋል እኮ። 30,000 ሰው እኮ በነ ማርሻል ግራዚያኒ ትእዛዝ ሲጨፈጨፍ ነበር ኢትዮጵያ ላይ። በ3 ቀን 30 ሰው ያለቀው። ይሄ አውሬነት ነው። የሀበሻ እናት ልጇ ሞቶ እየገረፉ ነው ቅበር ያሏት እኮ። አበሻ ኢትዮጵያውያን መኪና ላያቸው ላይ ካሚዮን እየሄደባቸው ሚስቶቻቸውን ይዘው ጣሊያኖች መኪና ውስጥ ወይን እየጠጡ ይስቁብን ነበር እኮ። ከአውሬን የተከፋ ከዚህ በላይ ምን አለ? እናቷ አርያን እኮ ከዚህ እስከ ኦለታ እግራቸውን መኪና ላይ አስረው እዛ ሲደርሱ የእግራቸው ጫማ ብቻ እኮ ነው የቀረው። ያን አንስተው እኮ ነው ለውሻ የሰጡት። ከዚህ በላይ አውሬነት የት አለ? ኢትዮጵያውያን አባይን፣ ተከዜን፣ ባሮን እነዚህን ወንዞች ይዘን ዓመት እስከ ዓመት ልምላሜ ያላት ለም መሬት ይዘን እኮ ህዝቡን በረሃብ ትል የበላው ትል የወረረው ዳቦ እየበሉ በበሽታ እኮ በተላለፍ ጨርሰዋቸው። ከዚህ በላይ አውሬነት አለ? ውሃ ጠማን እያሉ በጅምላ ሊጠጣ የተሰለፈውን ህዝብ እኮ በመትረየስ ጨፍጭፈውታል። ሕፃን እኮ እናቱ ያለች መስሎት ሬሳ ጠብቷል። ከዚህ በላይ አውሬነት የት አለ? ምን ሩቅ ወሰዳችሁ? የእኛስ ያረግ ነው። ሻሸመኔ ሰው ዘቅዝቀን አልሰቀልም? ክርስቲያን አይወለድም ተብሎ በእናቱ ማህፀን አልታረደም? ከዚህ በላይ አውሬነት የት አለ? ዶዶላ ላይ ሬሳ መለየት እስከ አቅጣቸው ድረስ ሊቀ ጳጳሱ እያለቀሱ የተናገሩት ክርስቲያን በጅምላ ተጨፍጭፎ እግሩ እጁ መለየት ሬሳ እንኳን የእገሌ የኃይለ ማርያም የገብረ ማርያም ተብሎ መለየት ሳይቻል በጅምላ አልተቀበረም። አበሻ ኢትዮጵያዊ ላብላ ብሎ ይጠራል እንጂ ወንድሙን ሰብስቦ በጅምላ እናት አባቶችን ቡና ጠጡ፣ ኑ ብሉ፣ ጠጡ፣ ስብሰባ ነው ብሎ አርዶ ሲገድል አላየንም? ተማሪ ከቤተሰብ ሊማር ወጥቶ በዛው ታግቶ በየበረሃው የውሃ ሽታ ሆኖ ስንት እናት ወይ አግኝታ አልቀበረች ወይ አግኝቶ አልቀበረ፣ ስንቱ እንደወጣ አልቀረም። በየትምህርት ቤቱ ቁጫጭ እየወረወረው እየበላው በገንዛ ወንድሙ ታንቆ በየሽንት ቤት የተገኘ ስንት አለ። እኛም ከፍተናል እኮ። ወንድም ወንድሙን፣ ወንድም ወንድ ሰው ሆኖ ሰውን የሚበላ እንደ አፍሪካዊ ቦካሳ ሰው ሰው በላ ስንት አለ። ዛሬ በእውነት ክፋታችን ሰማይ ድረስ ደርሷል። ክፉ አውሬ እንላለን። አውሬው ግን በረሃ የደን ጫካ ደን ውስጥ አድነን የምናገኘው አይደለም። አውሬው ራሱ ሰው ነው። ምሁራንን ያሳበደ፣ ከልጆቹ የለየ፣ ስንቱን ተማሪ፣ ስንቱን ጎበዝ ተማሪ ቀውስ ፉዞ ሆኖ የጫት ገራባ ይዞ እንዲያብድ ጨርቁን እንዲጥል ያደረገ አውሬ አለ። በየጸበል ቦታው በድግምት በመተት የሀገር ሸክም የሆኑ እንኳን ለሰው ለራሳቸው መሆን ያቃታቸው ብዙ ናቸው። ክፋት። እግዚአብሔር ወደ ሰውነት ይመልሰን፣ ወደ ሰውነት ይመልሰን። ክፉ አውሬ በልቶታል አሉ። ለሰው አውሬው ግን ሰው ነበረ። ከዛም የሚገርመው ወንዶችና ሴቶች ልጆቹ ይላል እኮ ሊያጽናኑት ተነሱ ይላል። ወይ ጉድ! አይገርምም? ግን ዮሴፍን ሞተ ብለው ወሬውን ፈብርከው ደም ቀብተው artificial በሆነ መርዶ፣ artificial በሆነ ሞት፣ ባልተጨበጠ መሬት ላይ በሌለ እውነት ሞቷል ብለው መርዶ አረዱት። አርድተው ግን አብረው እያሉ ያለቅሳሉ። ወይኔ ወይኔ ወይኔ! ገዳይ ሲያጽናና መቼም አያጽናና፣ መቼም የውሸት ስለሆነ የእግዚአብሔር መንፈስ በቃሉ ውስጥ አላጠላበትም። እንዲያውም የበለጠ ልብን ያቆስላል። ዛሬ ገለው የሚያፋልጉ እኮ አሉ። ገለው የሚያፋልጉ፣ ወይ ሞተ እንዴ? የገደሉ እኮ እነሱ ናቸው። ነገሩን የጠነሰሱ እነሱ ናቸው። በፖለቲካዊ ሽኩቻ አንዱን ከአንዱ ጋር ጥሎ ለማለፍ ገለው ምንም እንዳልተፈጠረ አብሮ የሚያጽናኑ። በሬህን ከሰረቀህ ሰው ጋር ከፈለግከው መቼም አታገኘውም። ተቃራኒ ነው የሚወስድ። እራሳቸው ገለው ገርፈው የሚያለቅሱ ራሳቸው፣ እንደ ጥይት ገለው የሚጮሁ ራሳቸው። የእውነት አዛኝ ቅቤ አንጓቾች አሉ። ምንም የማይመስላቸው ተንፍሰው ያውቁታል። ሕሊናቸው ግን ኡኡ እያለ ነው። ለማጽናናት እንዴት ቻሉ? እንዴት ውስጣቸው ይሻለ? ሞቷል ብለው እነሱ በፈጠሩት ወሬ እንደገና ውሸታቸውን አምነው፣ መዋሸት አንድ ነው። ሁለት ውሸታቸውን ደግሞ አመኑበት። አመኑበትና አንጥፈው ለቅሶ ቁጭ አሉ። ዮሴፍም ያንን ነገር ያዕቆብም አመነ። ምን አለ? በእውነት ልጄ ተበጫጭቋል፣ ክፉ አውሬም በልቶታል፣ ከእንግዲህ መጽናናት አልፈልግም አለ። 13 ዓመት ሙሉ ሙሾ እየተወረደ፣ ደረት እየተደቃ፣ እያነባ፣ እያለቀሰ በሐዘን ድንኳን ውስጥ ቆየ። ሐዘን ዘመዴ፣ ሐዘን ጎረቤቴ፣ ለቅሶ ሕይወቴ ነው ብሎ ተያያዘው ሱስ እስኪሆንበት። መሬት ላይ ያለው እውነት ግን ሌላ ነው። በእውነት ልጄ ዮሴፍ ሞቷል፣ ተበጫጭቋል፣ ክፉ አውሬ በልቶታል አለ። በልቶታል፣ ሞቷል። መሬት ላይ ያለው እውነት ምንድን ነው? መሬት ላይ ያለው እውነት ምንድን ነው? መሬት ላይ ያለው እውነት ዮሴፍ አልሞተም። አንድ፣ ሁለት፣ ደሙም የእሱ አይደለም። ሶስት፣ ወደ ግብፅ ሄዷል። መጀመሪያ ጲጥፋራ ቤት ገብቷል። ቀጥሎ ህልም ፈቶ ከእስር ቤት ወጥቶ የግብፅ ጠቅላይ ሚኒስቴር ሆኗል። መሬት ላይ ያለው እውነት ይሄ ነው።
ዜና፣ የእውነት ሐዘን፣ የእውነት ለቅሶ፣ የእውነት ድንኳን፣ የእውነት እንባ፣ የእውነት የልብ መሰበር አለ። ህልም ያለመውም ተቀጣ። ህልሙን ትነግሳለህ ብሎ የፈታውም ተቀጣ። ዮሴፍን የወደደ ያዕቆብም ተቀጣ። በያዕቆብ የተወደደ ዮሴፍም ተቀጣ። ቀሚስ የገዛ ዮሴፍ፣ ቀሚስ ተገዛለት ዮሴፍ ተቀጣ። ቀሚስ የገዛው ያዕቆብም ተቀጣ። ይሄንን ሁሉ ምን አመጣው? ህልሙ፣ መወደዱ፣ ራእዩ፣ ሙገሳው፣ ምስጋናው፣ ሽልማቱ ይሄን አመጣበት። ባልተጨበጠ ሞት የተጨበጠ ሐዘን አንጥፎ ቁጭ ብሏል። የሚገርመው እውነት ይሄ ነው። ቀሚሱ ብቻ የእውነት ነው፣ ደሙ ግን የጠቦት ነው። እውነት ውሸት በራሷ መቆም አትችልም። እውነትን ተደግፋ ነው የምትቆመው። ቀሚሷ እውነት ናት፣ ደሙ ውሸት ነው። የዮሴፍ አይደለም፣ አልሞተም። ውሸት ብዙ ጊዜ ብቻዋን ራሷን ችላ አትቆምም። ትንሽ ቆሎ ይዞ ወደ አሻሮ ጠጋ እንደሚባለው ትንሽ ነገር ይዞ እውነት ላይ ትደግፋለች። ግን ውሸት ውሸት ነው። እውነት የአንድ እግር ጫማ ሳያደርግ ውሸት ሶስት የዓለም ዞሮ ሊመጣ ይችላል። እንደ እውነት ግን ባለበት ጸንቶ መቆየት አይችልም። እሁድ እኩለ ሌሊት እስኪደርስ እውነት ተቀብራለች። ውሸት ያጨበጭባል፣ ትንሣኤ የለም ይላል። እሁድ ሌሊት ግን ክርስቶስ ሲነሳ ለዘላለም ያፍራል። ወንድም የላችሁም ማርታና ማርያም ይላል። በአራተኛው ቀን ግን ክርስቶስ መጥቶ ከመቃብር ውጣ ሲለው ለዘላለም ያፍራል። ሳራ ልጅ የለሽም፣ መክነሽ ነው የምትሞቺው፣ ይስሐቅ የለም ይላል። ይስሐቅ ከሞተ ማኅፀን ሲወለድ ለዘላለም ያፍራል። ጠላት ብዙ ጊዜ፣ ውሸት ብዙ ጊዜ ለጊዜው ዓለምን ተቆጣጥሮ አለው አለው ቢልም እንደ እውነት አይቆይም። ዛሬ ምድራችንን ኢትዮጵያን እያወካት ያለው ምንድን ነው? አቤት፣ ምንድን ነው? ያልተጨበጠ ወሬ፣ ያልተጨበጠ ነገር፣ ነገሩ የለም። እኛ ግን እየታወክን ነው። እውነታው ሌላ ነው። ምድር ግን እየተጨነቀች ነው። አገራችን እያወካት ያለው ምንድን ነው? ያልተጨበጠ ነገር፣ ነገሩ የለም። እኛ ግን እየታወክን ነው። ሰላማችን እያጣን ነው። እየበጣበጥን ነው። እየተገዳደልን ነው። ለምን? በክፉ ወሬ። ብዙዎቹ የዮሴፍ ወንድሞች ስንት ናቸው? 11። ብንያም ቤት ነው። ብዙዎቹ አንድ ሰው እኮ ነው የገደሉት። አንዱ ለብዙዎች ሞተ፣ ብዙዎች አንዱን ገደሉ በሚባልበት ዓለም አንዱ ለብዙዎች ሞተ የሚለው የክርስትና ትምህርት አስገራሚ ነው። ብዙዎቹ አንዱን በሐሰት ገለው፣ በሐሰት ወሬ አባታቸውን የእውነት ለቅሶ አስለቅሰው የእውነት ሐዘን አሳዘኑት፣ አወኩት፣ ሰላሙን ነሱት፣ ረበሹት። ልጄ ተበጫጭቋል ብሎ አመነ። እሱም ዛሬ በውሸት ወሬ እየተጨነቅን ነው። ምላስ ንግግራችን ቅንነት አጥቷል። አገር እያሳዘነ፣ ትውልድ እየገደለ፣ ቤተሰብ እየበተነ፣ ሕዝብ በሕዝብ ላይ እያነሳሳ ኢትዮጵያን የደም መሬት ያደረጋት ምንድን ነው? ክፉ ወሬ፣ ምላስ። ያለንን ነገር አሳጣን። ያልተጨበጠ ነገር። አዳም ሔዋን፣ አቤት፣ በበላችሁ ቀን አምላክ ትሆናላችሁ። ያልተጨበጠ ወሬ ነው። ሲበሉ ግን እንኳን አምላክ ሊሆኑ ልጅነትን አጥተው ወደ ሲኦል ወረዱ። ዛሬ ያለንን ሰላማዊ ኑሮ፣ መልካም አብሮነታችንን እያሳጣን ያለው ያልተጨበጠ ወሬ ነው። ሐኪም ቤት ስትሄዱ ምን ይላል? እስቲ ምላስህ ምን ይላል?
እስቲ ምላስ ከፊት ምንድን ነው? ገደል፣ ከኋላም ገደል ነው አይደለም? በጣም ጥንቃቄ ይፈልጋል። አጥንት አለው። አጥንት ግን ይሰብራል። ቅስም ግን ይሰብራል። ቤተሰብ ግን ያፈርሳል። ሀገር ግን ያፈርሳል። ዛሬ ምን እና ሐኪሙ ምን ይላል? እስቲ ምላስ ይላል። መጀመሪያ እስቲ ምላስ ይላል። ይሄ የጠቆረ የሚንቀጠቀጥ ጸጉር ያበቀል የሆነ ችግር ካለ ከውስጥ በሽታ ጋር ምልክቱ ይሄ ነው ይላል። ለስለስ ብሎ ጤናማ ከሆነ የሚንቀሳቀስ ከሆነ ረጠብ ምን ይላል? ውስጡ ጤናማ እንደሆነ ዶክተሩ በዛ ያል። አሁንም ሰዎች በምንናገረው ንግግር ውሳጣዊ ማንነታችን ይታያል። የዘንድሮ በሽታ ኮሮና ቫይረስ ምናችሁን ሸፍኑ የሚል ነው። አልሰማሁም እ ይሄ ማለት እግዚአብሔር በሰው ንግግር አልተደሰተም ማለት ነው። እግዚአብሔር አዝኗል ማለት ነው። እኛ ግን በዛች ማክስም ውስጥ ሆነን ተደብቀን ትውልድ እናጋድላለን ባልተጨበጠ ወሬ። የፈለገ ነገር ቢሆን ዝም በሉ ብትባሉ ሰው ይችላል? ዛሬ እስራኤልን ወደ ግብፅ ሊመልሳቸው የነበረ 10ሩ ነገር ክፉ ወሬ ያወሩ፣ ቁመታቸው ሰማይ ሰው የሚበሉ አሉ። ኧረ ከነዓን አንሄድም ብለው ህዝቡን ሊመልሱት ያለው እውነት ግን ረጃጅም የሆኑ ልዩ ፍጥሮች አይደሉም። ገብተው ሲያዩት ሌላ ነው። አሁን አንድ ነገር ችግር ሲፈጠር ነገሩን እንመርምር። ከመረመርነው በኋላ ደግሞ በአግባቡ በቅጡ እናስብበት። እንቅልፍ ሰው እያጣ እያደረ ያለው ዛሬ ባልተጨበጠ ነገር ያገባ አገባለሁ ያለ ላያገባሽ ከባልሽ ሆድ አትባባሽ። ይመጣና አይቷት እኔ ባገባሽ እንዲያኖርሽ ነበረ፣ ይሄን አረግልሽ ነበረ። ታድሎ ባልሽ ይሄን የመሰለ ውበት ያውቀዋል፣ ግን ያደንቅሻል። ግን አቤት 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 እናቱ መርቃው እድለኛ ነህ በይልኝ እኔ ጋር ብትመጪ ቤቱም መኪናው ሁሉ ገነት አድርጎ ያሳያታል። ከዛ ቤቷ ውስጥ አመሏ ይቀየራል ባሏ ላይ። ባልተጨበጠ ትዳር የተጨበጠው ትዳር ሰላም ያጣል። እጇ ላይ በሌለ ነገር እጇ ላይ ያለውን ባል ያ የተስፋ ባል ነው። ይሄ የእውነት ህይወት ነው። ያን እያበላሽ ትመጣለች። ኋላስ በቃ እኔ ብሄድ ይሻለኛል ትላለች። እንዴ ይሄ እኮ ነው የሆነው። ኢዮብ ጋር እንዲህ ነው የሆነው። 10 ልጆች ሲሞቱበት፣ ሀብት ሲጠፋ፣ ጤናው ሲጠፋ ሰይጣን ከሩቅ ምንድን ነው አላት? ያንን ቆማጣ ፈተሽ ነው ያን በሽተኛ አላት። ምን ነው እኔ ሁሉን አደርግልሻለሁ አላት። ሁሉን መጣችና በልመሄዴ ነው አለችው። ተይ ለማንኛውም ይሄን ቀለበት ያዥ አላት። ስመ ስላሴ ያለበት ሄደች። ያን የዛን የቆማጣ ገንዘብ ትተሽ ነይ ትተሽ ነይ አላት። ሰይጣን እግዚአብሔር ስም ይፈራል። ትተሽ ነይ እያለ ስትጠጋው እንደ ጉም በኖ እንደ ጢስ ተኖ ጠፋ ጠፋ። እንደ ጢስ በነነ፣ እንደ ጉም ተነነ። ያልተጨበጠው ባል የተጨበጠውን ባል ጥላውን ያደርገ። ያልተጨበጠው ጎጆ የተጨበጠውን ጎጆ ረግጣ እንድታደርገች። ያልተጨበጠ 80 ያልተፈረመ 80 የተፈረመውን 80 ቀዳው እንድታደርገ። በሌለ አልተጨበጠም ያ ነገር። አባብሎ ያገባታል፣ ትሄዳለች። ከሄደች በኋላ ለጊዜው ነው የፈለጋት አልፈልግሽም ይላታል። አገባለሁ ያለ ላይ አገባሽ ከባልሽ ወደ አትባባሽ። እንደ ገብረ ክርስቶስ ሙሽራው የመነነው ከጫጉላ ቤት ነው። ከጫጉላ ቤት ነው ጥሎ ለክርስቶስ የመነነው። አባቶቻችን አማራጭ አጥተው ነው የሚመነኩሱት። አማራጭ እያለ ለክርስቶስ ራሳቸውን ጃንደረባ ነው ያደረጉት። ሁሉም ሰው የተከተሉት ግን እነ አባት ሊያስተምሩት ፈልገው ፍጹም ነገር በዓለም ላይ የለም፣ ያልተጨበጠ የሌለ በምናብ አትሳል አሉት። ባልተጨበጠ ነገር ተጨበጠ። ሰውየው እድሜ ልክህን እሾክ አንድ ወር ሙሉ ካልወጋ አትሞትም ተባለ። ከአልጋ ሳይወርድ አንድ ወር ሙሉ ቆየ። አንድ ቀን ሲቀረው ነገ እኮ በቃ ወር ይሞላኛል፣ እማልሞትበትን ቀን አውጃለሁ፣ እስቲ ማርደው በግ አምጡልኛል። ያንተ ሙክት ሲያመጡ ይሄን ነው ማርደው እያለ ጀርባውን ሲመታው ከበጉ እንትን ውስጥ ጸጉር እንትን እሾክ ወጋው። ከበጉ ጸጉር ውስጥ እሾክ ወጋው እጁን። ባልተጨበጠ ዘላለም የተጨበጠ ዛሬን አጣ ማለት ነው። ሰዎች ሁኔታው የለም፣ ነገሩ የለም፣ በሌለው ነገር ግን የተጨበጠ ኢትዮጵያን እያወካት፣ ኢትዮጵያን እየገደላት ያለው ምንድን ነው? ያልተጨበጠው ወሬ ነው። ያልተጨበጠው ታሪክ ነው። ዛሬ ሁሉም ሰው ታሪክ አዋቂ ነው። ዛሬ ሁሉም ሰው እኔ ስለ ታሪክ ልናገር የሚል ነው። ታሪክ እየፈጠሩ የሌለ ታሪክ፣ እዚህ ጋር ግን ባልተጨበጠ ታሪክ የተጨበጠ ጠብ በትውልድ ውስጥ እያመረቱ ያሉ አሉ። የዛሬ 100 ዓመት ባልኖሩበት የዛሬ 200 ዓመት ሄደው እገሌ እንዲህ አድርጎ ነበረ ብለው ዛሬ ልጆች መቀጣት አለባቸው፣ አባቶቻችሁ እንዲህ አድርገዋል፣ እናንተም መገደል አለባቸው የሚሉ። በአዲስ ኪዳን ዘመን በአባት ቦታ ልጅ አይከሰስም፣ አይጠየቅም። በሶሎሞን ዘመን ዳዊት አይዳኝም። በሮብዓም ዘመን ሶሎሞን አይዳኝም። ታሪክ በተሰራበት ጊዜና ሰዓት ነው የሚዳኘው። ደግሞም ታሪክ ጥሩም ሆነ መጥፎ የሚጠቅመው እንድንማርበት ብቻ ነው፣ እንድንገዳደልበት አይደለም። ጥሩ ዛሬ ላይ መጥቶ ካልጠቀመ መጥፎ ነገር ለምንድን ነው የሚረብሸንና የሚያውከን? በእውነት አይገባም። ነጋድራስ ገብረ ሕይወት ባይከዳኝ ስለ ታሪክ ሲናገሩ ምን አሉ? አንድ ሰው ስለ ታሪክ በትክክል መናገር የሚችለው ዝም ብሎ አይደለም። አንደኛ ጥሩ እይታ ሊኖረው ያስፈልጋል። ይሄ ነው ይሄ ነው ብሎ ለመመስከር። ሁለተኛ የማያዳላ አእምሮ በትክክል ለመፍረድ ያስፈልጋል። ሶስተኛ ጥሩ የሆነ የቋንቋ አገባብ ያስፈልጋል ትውልዱን ይሄ ነው ብሎ ለማስተማር። ከዛ ውጭ ግን ታሪክ አዋቂ ነኝ ተንታኝ ነኝ ብሎ ሳይገባው ሳይረዳው ቢጽፍ ትውልድን ያጋድላል አለ። ዛሬ በፈጠራ ታሪክ በሌለ ታሪክ ምድር ላይ ግን የተጨበጠ ጦርነትና እርስ በርስ መገዳደል ምድራችን ላይ እያስተዋልን እየተመለከትን እንገኛለን። በየመንደሩ በየሀገሩ ክልል አበጅተን ጎራ ለይተን ይሄ ገሌ ነው ይሄ ገሌ ነው እያልን ጦር ወደ ማዘዝ ያመጣን ያልተጨበጠ ታሪክ ነው። ታሪኩን ለባለ ታሪኮች እንተወውና ለታሪክ አጥኚዎች እንተወውና እስቲ የራሳችን ኑሮ እንኑር። ወደ ራሳችን እንመለስ። መቼ ነው እኛ ኑሮ የምንኖረው? መቼ ነው የምንሰለጥነው? መቼ ነው ባልኖርንበት ዘመን የኋሊት ሄደን ዛሬ ላይ ቀናችንን ማበላሸት የምናቆመው መቼ ነው? በእውነት እንደኛ እኮ የሚያሳዝን የለም። ጓሯችን ላይ ውሃ እየሄደ ጎመን ተክለን መብላት ያልቻል፣ አበባ ተክለን ማየት ያልቻል፣ ገና ብድር ተማምነን በጀት የምንበጅት፣ በቀን ሶስቴ መብላት ያልቻል፣ ልጆቿ በየበረሃ እየሄዱ ተሰደው አሸዋ የበላቸው፣ ባህር ላይ ሰጥመው የቀሩ፣ በክፉ ሽፍቶች የታረዱ፣ በኮንቴነር ታፍነው ሙክክ ብለው የሞቱ፣ በባቡር ሀዲድ ውስጥ የተጨፈለቁ፣ ዕለት ዕለት የሚሰደዱ፣ እንደ ቅጠል በረሃብ የሚረግፉ ህዝቦች ሆነን እስከ መቼ ነው እኛ በእውነት ዝም ብለን በሌለ ነገር እርስ በርሳችን የምንጣላው? ባልተጨበጠ ወሬ የተጨበጠ ነገር የምናመርተው መቼ ነው የሚበቃን? እግዚአብሔር አምላክ ደጋግሞ ነገረን፣ ደጋግሞ ወደኛ መጣ። ጆሮ ዳባ ልበስ አልነው፣ እንሰማለን፣ አልተዋሃደንም። ያዕቆብ ባልተጨበጠ መርዶ፣ ባልተጨበጠ ወሬ፣ ባልተጨበጠ ደም የተጨበጠ ሐዘን፣ የተጨበጠ ሁከት ታውኳል። እኛም ባልተጨበጠ ነገር እየታወክን ትውልድ እየጠፋ ነው ያለው። ተፈራርተናል። ለመተራረድ ቀጠሮ ተይዟል። በጀት በጅቷል የውጭው ዓለም ኢትዮጵያን ሊያጠፋ፣ እርስ በርሳችን ሊያባሉን፣ ኢትዮጵያ የምትባል ምድር እንዳትኖር ለማድረግ። እኛ ግን አሁንም አልነቃንባቸውም።
በየፌስቡክ፣ በየተለያዩ social media ዎች ለማገዳደል የጮህነውን ያህል ለማፋቀር ብንጮህ ኖሮ እቺን ሀገር ሰላም ባደረግናት ነበር። በማይታይ ገጽ የሚታይ ሀገር ጦርነት እያመጡ ይህን ያህል ወታደር አለቀ፣ እንዲህ ሊሆን ነው፣ እንዲህ ሊሆን ነው እያሉ ፍርሃት ትውልዱ ላይ እየዘሩ አሉ። እግዚአብሔር ልቦና ይስጣቸው። ገዳዮችን ልቦና ይስጣቸው። ዮሴፍ ልጄ ሞቷል አለ ያዕቆብ። አን አልሞተም፣ ምዑት በከነአን ሕያው በግብፅ ነው። ስለዚህ ክርስቲያኖች ዛሬ በወሬ አንረበሽ፣ በሚነገረው አንረበሽ፣ እግዚአብሔርን ብቻ እንመልከት። በክፉዎች ምክር አንረበሽ። ክፉዎች መምከራቸው አይደለም፣ እግዚአብሔር ግን ምክራቸውን በምክር እንደሚሽር ማመናችን ነው ዋናው ነገር። ጠላት በእኛ ላይ መዝመቱ አይደለም ትልቁ ችግር፣ እግዚአብሔር ጠላቶቻችንን ድባቅ እንደሚመታልን አለማመናችን ነው ትልቁ ችግር። በመሆኑም የእግዚአብሔር ልጆች ሁላችንም ዛሬ ተረጋግተን ወደ ራሳችን አእምሮ እንመለስ። ካለበለዚያ እንኳን ደስታ ሐዘን፣ ለቅሶ የምናደርግባት ኢትዮጵያን ልናጣት እንችላለን። ዛሬ እንደ ቀልድ እየሳቅን የሸኛናትን ሰላማችንን ነገ አልቅሰንም ላናገኛት እንችላለን። ስለዚህ ለእኛ ያለነው እኛው ነን። የእኛው መፍትሄ እኛው ነን። ከቤታችን እንጀምር። ከቤታችን የሌለውን ቅድስና አደባባይ ላይ ሄደን አንፈልግ። እንረጋጋ። እግዚአብሔርን ብቻ እንስማ። ከማን እንደምንሰማ ምን እንደምንሰማ ለይተን እንወቅ። አመለካከታችን እንዳይበላሽ በሌለ ታሪክ በሌለ እውነት ዛሬ ግን ያለ ምድር ላይ ግን እውነተኛ ጠብ፣ እውነተኛ መለያየትን እንዳንፈጥር። ያለፈው ነገር ትናንትና አልፏል። ሕይወትን ዛሬ እንደ አዲስ አንድ ሆነን እንጀምር። ሀገራችን ኢትዮጵያን እግዚአብሔር ሰላም ያድርግልን፣ ክፉውን ሁሉ ያርቅልን፣ የምንሰማውን ነገር ሁሉ እግዚአብሔር ያርቅልን። ዮሴፍ ያዕቆብ ለቅሶ ሲቀመጥ እሱ አላወቀም። የሞተው ዮሴፍ ነው። ገደልን ባዮቹም እነሱ ናቸው። የገደለው ባልሽ፣ የሞተው ወንድምሽ፣ ሐዘንሽ ቅጥ አጣ ከቤትሽ አልወጣ ነው። ዛሬ ጣሊያን አይደለችም መጥታ እየገደለችን ያለችው፣ ጀርመን አይደለችም፣ አሜሪካ አይደለች፣ ስፔን አይደለች። እየተገዳደልን ያለነው እርስ በእርሳችን ነው። ያ ደግሞ የሆነው ለዘመናት በተዘራብን መጥፎ የጥላቻ ዘር ነው። ከአሁን በኋላ ግን የጥላቻው ዘር ይቁም። ፍቅርን በትውልድ ላይ እንስራ። እግዚአብሔር ደጉን ዘመን ያምጣልን። አበቃ ሲባል የሚጀምር፣ ተቆረጠ ሲባል የሚቀጥል እግዚአብሔር ታሪካችንን ወደ መልካም ነገር ይመልስልን። ፍቅርን፣ አንድነትን፣ ሰላምን ለሁላችንም ያድለን። የማንቂያን ደወል ሕጎች አትርሱ። ቤተክርስቲያንን ትወዱ የል? ተዋህዶን ትወዱ የል? እና ቤተክርስቲያን እንድትኖር ትፈልጉ የል? እውነት እውነት። አሁን የማንቂያው ደወል ከፍተኛ ለውጥ በትውልዱ ላይ እያመጣ ነው። አሁን ሕጋዊ እውቅናውን አረጋግጧል። በከፍተኛ ሁኔታ በኢትዮጵያና በመላው ዓለም እጅግ ለውጥ የሚያመጣ ስራ እየሰራ ነው እና ዓላማውም ግልጽ ነው። ከጎናችን ቁሙ። ወጣቱ ትውልድ በአሁን ሰዓት ሆ ብሎ በአንድነት ከጫፍ እስከ ጫፍ ተነስቷል። ግንዛቤ እየተፈጠረበት ነው። የኦርቶዶክስ ተዋሕዶ ቤተክርስቲያንን መጠነ ሰፊ በሚታይ እጅና በማይታይ እጅ ለማጥፋት ዘመቻ ተጀምሯል። አሕዛባዊ እንቅስቃሴ፣ ፕሮቴስታንታዊ ጅሃድ እንቅስቃሴ አጠቃላይ ለማጥፋት፣ ከዚህ ወጣቱን ለማፍለስ እኛ ጋር ኑ ብሎ ቤተ ክርስቲያኒቷን በመጥፎ ገጽታ ስሎ የወጣትን ሀብት ከኦርቶዶክስ ለማጥፋትና ሕንፃዎቿን ወደ ሙዚየምነት በአጭር ቀን ለመቀየር ከፍተኛ በጀት በጅተው እየተንቀሳቀሱ ነው። በተለይ ወጣቱ ላይ እና ሌላም ፖለቲካዊ ጫናዎች፣ ትርክቶች፣ ቤተክርስቲያኒቷን ማስጠላት፣ እርቃኗን ማስቀረት፣ በቅርብ ጊዜ ውስጥ ኦርቶዶክስ ተዋሕዶን ከምስራቅ አፍሪካ ላይ የማጥፋት ዘመቻ አለ። በውስጥም በውጭም በሚታይም በማይታይም እጅ። ይሄ ደግሞ እኛ እያለን አይሆንም። ህንፃ ብቻ እያነጽን አንቀጥልም። የምንታደገው ሲስተማችንን መዘርጋት ነው።
እና ማድረግ ያለብን ነገር ይሄ ኦርቶዶክሳውያንን ማኮላሸት፣ ለወንዱም በክንዱ የሚቀበር ሴቶችንም የሚቀበር መቆጣጠሪያ መከላከያ እየተባለ ሥላሴ ጽንስ እንዲሸከም ያዘጋጀውን ማህፀን በክኒን እየኮረኮሙ የኦርቶዶክሳውያንን ቁጥር ማጥፋት፣ እንዳይወልዱ ማድረግ። ከዛሳ እኛ እዚህ block አድርገናን አንወልድም፣ እዛ በከፍተኛ ሁኔታ ይወልዳሉ። ከ20ና ከ30 ዓመት በኋላ በቁጥር እንዋጣለን። ከዚህ ኦርቶዶክስ በቀላሉ ጠፋች ማለት ነው። ይሄ ከባድ አደጋ አለው። ለዚህ ዋና ቀንደኛ ወንድሞችም ናቸው፣ ሴቶች ብቻ አይደሉም። በውርጃ ጉዳይ ላይ አንድ ከመውረድ ቀድሞ አሁን እዚህ ጉባኤ ላይ በ30 ዓመት ብቻ በተደረገ ጥናት ከ18 ሚሊዮን ኦርቶዶክሳውያን በላይ በማህፀን ሞተዋል እንዳይወለዱ። ጳጳስ፣ ኢንጂነር፣ ዶክተር እኒህን የመሰሉ ወርቅ ወርቅ ካህናት ሊቃውንት መሆን የሚችሉትን ገና በማህፀን ገለናቸዋል። ስለዚህ ይሄን ደግሞ የሚያደርገው ማን ነው? አንድ ወንዶችም ጭምር ከጋብቻ ፊት ግንኙነት ዝሙት ነው። ግን ስህተት ይፈጠርና ጸነስኩ ስትል አላውቅልሽም ዞር በይ ይላታል። ፊት ሲነሳት ቤተሰብም አላወቀም፣ በወግ በማዕረግ አልተዳረች አልተኳለች። ስለዚህ ሄዳ መርዝ ትጠጣለች። ለሕፃኑ ሄደ እሷንም ይገላል። እናቶችንም አጥተናል። በየቦዩ ውሻ እየበላው ድመት እየላሰ ያገኘ ነው ብዙ ሕፃን አለ። ስለዚህ የነዛ ሁሉ ደም ወደ እግዚአብሔር እየጮኸ ነው። ምን አለበት በመጣን ከዚህ ጉባኤ በተደመርን። እኛም እኮ የተዋህዶ ሰራዊት ነን፣ በማህፀን block ተደርገን የቀረን ብለው በሰማይ እየጮሁ ነው። ደማቸው ይጮኻል። የተሳሳተ ወላጅ ቢኖርም የተሳሳተ ልጅ ግን የለም። ልንገራችሁ፣ የተሳሳተ ልጅ የለም። ስለዚህ ንስሐ ገብቶ ልጁን መውለድ ማሳደግ ግዴታ አለብን። እግዚአብሔር መነሻውን ያያል፣ መድረሻውን ብቻ አይደለም፣ ጢሱን አይደለም። ፍህሙ የት ነው ያያል። ምንጩ ከተበከለ ወራጁ ይበከላል። የወንዷም የሴቷም ተጠያቂነት አለ። ስለዚህ ጥንቃቄ አድርጉ። ቤተ ክርስቲያን እየገደልናት ነው ያለነው። ማንም ፖስታውን ይዘው ነው የሚወለደው፣ አይምሰላችሁ። ያለ አግባብ እዛ እየበዛ እዚህ ግን ወደ ታች እየሄደ ነው። ቁጥራችን በሚያሳዝን ሁኔታ እየቀነስን ነው። በሚያሳዝን ሁኔታ ይህ ጥምቀትና ደመራ ቀን ህዝብ ይሰበሰብ ያለን እንዳይመስላችሁ፣ ተበልተን አልቀናል ውስጣችንን። ስለዚህ ማንቂያው ደወል እንዲህ ይላል፣ ሕፃናትን እንታደግ። ይኸው ዓመት ሞላን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ጣቢያ EOTC እሁድ ከ4:30 ጀምሮ በምናስተላልፈው ሊያስወርዱ ያሰቡ ይሄን ቀጠሮ የያዙ በየክሊኒኩ እግዚኦ እያሉ ትተዋል። ስለዚህ ሚሊዮን ሕፃናትን እየታደግናቸው ነው ማለት ነው። ስለዚህ ላለፈው ንስሐ ግቡ፣ ከእንግዲህ ግን እንዳታደርጉ። ሁለት ማንቂያው እንዲህ ይላል፣ እህቶች ጋብቻ፣ ጓደኝነት፣ boyfriend girlfriend ስትይዙ እጮኝነትን በጣም በጣም ጥንቃቄ አድርጉ። ሃይማኖቱ ምንድን ነው በይ፣ ምንድን ናት? ምንድን ነው? ይመጣሉ፣ ያስቀድሳሉ፣ ይቆርባሉ፣ ንስሐ አባት አለ ወይ? ደብሩ የት ነው? መታወቂያ የቤተክርስቲያን አባልነት አለው ወይ? ምንድን ነው ሃይማኖቱ ብለሽ መርምሪ፣ ብለህ መርምር አንተም። ምክንያቱም ስር ከሰደደ በኋላ በጣም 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 ከባድ ነው። አዎ ሄደን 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 መጨረሻ ላይ ፍቅር ውስጥ ትገቢያለሽ። እምነቱ ሌላ ነው። አንድ ፕሮጀክት አለ። የኦርቶዶክስ ሴትን ማተብ አስበጥሰህ አምጣና አግብተህ አስወልድ የሚል፣ ቁጥራቸውን በዚህ ትቀንሳለህ የሚል ዘመቻ አለ፣ እየተሰራበት ነው። የካታር ሳፋሪ የሚባል ስልክ አለ፣ ፈንድ ያደርገዋል። በዛ አማካይነት በከፍተኛ ሁኔታ አንዳንድ የገጠር ከተሞች ስንሄድ አሁን ድሮ የክርስቲያን ከተማ ነበር፣ አሁን ግን ሶስት አባወራም የለም፣ ጥለው ወጥተዋል። በኢሉባቦር ሰሞኑን ስናስተባብር አይታችኋል። ኦንላይን 46 አብያተ ክርስቲያናት የተዘጉት በዚህ ምክንያት ነው፣ በጋብቻ ተውጠው። ስለዚህ ካህናት እየወጡ ነው፣ እየሄዱ ነው፣ ጥለው እየዘጉ እየተዋጠ ነው በጋብቻ። ስለዚህ አደጋው ከባድ ስለሆነ ጥንቃቄ አድርጉ እና ጋብቻ ላይ አጥና አጥኚው። ከቻልሽ ማርከሽ አምጪ አስተምረሽ፣ አንተም እንደዛው። ካልቻልክ ግን ከእምነትህ ሴት አግባ። አገር የጋራ ልማት የጋራ ነው። ልዩነት መድሎ መገለል አይደለም። ይሄ በሰርግ በዕቁብ በማህበራዊ ተገናኝ። በጋብቻ ግን ማተብ በጥሰሽ እንዳትሄጂ፣ በጥሰህ እንዳትሄድ። ሶስተኛስ ትወልዳላችሁ። ስትወልዱ ደግሞ እበትም ትል ይወልዳል። ስጋቸውን ብቻ ለሚወልዳችሁ ነፍሳቸውንም ነው። አደራችሁ የሃይማኖት ትምህርት አስተምሩ። በጠዋት እግዚአብሔር ጋር የገባ ነው እስከ ማታ የሚቆየው። ካደገ በኋላ እንደ ገባር ወንዝ ሌሎች እየወሰዱት ያሉት እኮ መጀመሪያ ገለን አሳድገን ነው። ምንም ስለ ሃይማኖት አያውቁም። ጥሩ እንግሊዝኛ ተናጋሪ ናቸው። ጥሩ ትምህርት ቤት ይማራሉ። ጥሩ እግዚአብሔር የለም። ውርደት ነው። ስለዚህ ቅዱስ ጭካኔ ጨክኑ። ቅዱስ ጭካኔ ማለት በቃ በልጆቻችሁ ላይ ውሳኔ ወስኑ። ልጄ ዶግማውን ቤተክርስቲያን ቀኖናዋን ማወቅ አለበት። ልጄ ቄስ የመሆን ራዕይ አለው። ልጄ ዲያቆን የመሆን፣ ሰንበት ትምህርት ቤት የማገልገል፣ በቤተ ክርስቲያን በቃ ጠንካራ አድርጋችሁ አሳድጉ። የሚወጣ ወጪ ይውጣ። ስጋቸውን አስተማራችሁ ዶክተር፣ ኢንጂነር፣ ፕሮፌሰር ቢሆን እግዚአብሔርን ከሌለው ምን ይጠቅመዋል? እና ከእግዚአብሔር ጋር አሳድጉ። እና የዛሬ 20 ዓመት ይሄ ህንፃ ይሰራል ስትሉ አብራችሁ ደግሞ ልጆችንም ስሩ። በልጆች ላይ የማንቂያው ደወል ከፍተኛ ስራን ይሰራል፣ እየሰራም ነው። ወላጅ በልጆች ላይ ምን ምን ጥበብ ተጠቅሞ ልጆቹን ጠንካራ ኦርቶዶክሳዊ አድርጎ ማሳደግ ይችላል የሚል ዓላማ አለን። ሁላችሁም አስቡበት። አራተኛ፣ ከፍ ሲል ወጣቱ ትውልድ ሁሌ የምናገረው ቅረብ ወደ ክርስቲያን። አንተን ሊያጠፋ ይመጣል፣ ከነማተብህና ይልሃል፣ መልካም ወጣት ትሁን ይልሃል። ከዛስ ከሱስ ሳይሆን ዋናው ከኦርቶዶክስ ነው የሚለየህ። ክርህን ያስፈታሃል። አዳራሽ ምን እንደሚናገሩ እያወቅን ነው። በየገጠሩ እንዲያርገው ዘመቻ በኦርቶዶክስ ወጣት ላይ አለ እና ወጣቶች ወደ ሰንበት ትምህርት ቤት ግቡ፣ ኮርስ ውሰዱ፣ በተልእኮ ትምህርት ሰልጥኑ፣ ቤተ ክርስቲያን ትረከብ። ሰንበት ትምህርት ቤቶች ወጣቱ ሲመጣ ጉባኤ ሲዘጋጅ ተረከቡ፣ መዝግቡ፣ አስመርቁ። ከዛስ ይሄ ኦርቶዶክሳዊ ወጣት ከሰለጠነ ምን ይሆናል? ተማርኮ የሚሄድ የለም፣ ማርኮ ግን ያመጣል። እንጨክን። አሁን ልንገራችሁ፣ በመላው ኢትዮጵያ ላይ ያለ ወጣት በተለይ በቴሌቪዥን ጣቢያችን ይሄን መልእክት እያየ አንድ ወጣት ወደዛ ሄደ። በቃ እየጸና ነው። እዚህ አሁን ያለውን ካቆየ ነው የሄደውን ከመጣ ምን ይሆናል? ምንም። እንግዲህ ዲያብሎስ ምን ተበላለ ዘማሪው? ምንም። ስለዚህ እዚህ ያለ ጠንካራ ማድረግ ኦርቶዶክስ ሃይማኖት የወዳለ ሰው ተማር አብረን በእምነት ብቻ እውቀት ያስፈልጋል። ይህን ካደረግን በእውነት ልንገራችሁ፣ አሁን ባለን መረጃ ከፍተኛ ለውጥ አለ። ግን መስራት አለብን፣ መማር አለበት ወጣት በተልእኮም ጭምር። መንፈሳዊ ኮሌጅ እኮ እያስመረቀ ነው አስተምሮ። ከአባታችን ከመላከ ጽዮን መጥታችሁ እንትን መውሰድ ማስረጃ የደብር፣ ከዛ ሄዳችሁ በተልእኮም ዲግሪውን ዲፕሎማ መያዝ ይቻላል። እንማር፣ እንወቅ፣ እንሰልጥን፣ ለሃይማኖታችን እንመስክር። ከአሁን በኋላ መጽሐፍ ቅዱስን ያዝ፣ ትራስ ብቻ አታድርገው ለቅዠት ብለህ ትራስ መማር አለብን፣ ማስተማር አለብን። በቃ ይሄንን የማድረግ ከፍተኛ እንቅስቃሴ ያስፈልጋል። የማንቂያው ደወል ይላል። በቃ ወጣቱ እዚሁ መቅረት አለበት። ምንጣፍ ብቻ እያነጠፈ እሱ ሳይነጠፍ መቀጠል የለበትም። አምስተኛ፣ ትውልዱ ከሱስ ይውጣል። ሱስ የኦርቶዶክስ መገለጫ አለ። እገሌ ኦርቶዶክስ ከሆነ በኋላ መጠጥ፣ ጫት፣ ሲጃራ፣ ትንባሆ፣ ዘፈን አቆመ ነው መባል ያለበት። እገሌ ጌታን ከተቀበለ በኋላ ውይ ዳነ ከሱስ ወጣ እንዲህ አይባልም። ኦርቶዶክስ የቅድስና አስተማሪ ናት፣ መሪ ናት። ቤተክርስቲያን አናሰድባት። ማተብ አድርገን ቲሸርት አድርገን ጥቅሱን ያስነብብ ታቦት አንግሰን የማይሆን ቦታ ቤተክርስቲያን አናሰድብ። ክብራችንን እንጠብቅ። ስድስት፣ አባቶች ካህናትን አክብሩ። የተዋረደ አባት ያለው የተከበረ ልጅ የለም። ክብረ ክህነት ወድቋል። 40 ዓመት ተሰበከ። ቄሶች ሆዳም፣ ሌባ፣ ልክስክስ እያሉ እውነተኞቹን አባቶች ሰው እንዳይቀርብ፣ ልጁ ቄስ እንዳይሆን፣ ራዕይ እንዲጠፋ፣ ዶክተር ኢንጂነር እሆናለሁ፣ ፓይለት ይላል እንጂ ቄስ እሆናለሁ፣ መርጌታ እሆናለሁ የሚል እንዲጠፋ ሰርተዋል በእኛ ላይ። ለምን ሰው ቄስ ከጠላ ቤተክርስቲያን አይመጣም፣ አይማርም፣ አይቆርብም፣ ንስሐ አይገባም። ያን ካደረገ አይጸድቅም። ሰይጣን በዛ የሰራ ካህናትን የማጥላት ዘመቻ አለ። በፌስቡክም በተለያዩ ማህበራዊ በዩቲዩብ፣ በዋትሳፕ፣ በቴሌግራም የአባቶችን የኦርቶዶክስ አባቶችን የሚያጥላላ እንዳትቀበሉ። አንከበርም። ካህን አዋርደን ምሳሌ የሚያደርገው ነገር ያጣል ትውልዱ። መስቀል ይንቃል፣ ስጋ ወደሙ ይንቃል። ስለዚህ አይባረክም። የአባቶች ክብር ካልተመለሰ፣ የአባቶች ክብር፣ ክብረ ክህነት በደንብ ተሰብኮ ትውልዱ ካልተረዳ፣ ንጉሱም ከሰረገላው ወርዶ መስቀሉን ካላከበረ፣ መሪውም፣ ፖለቲከኛውም፣ ባለሀብቱም ለሰማያዊ ስልጣን ክብር ካልሰጠ ኢትዮጵያ ክብሯ አይመለስም። የካህን ክብር ይመለስ። ተግባባን? ተግባባን? ክብር ለአባቶቻችን ይሁን። ይሄ ማለት ከመርካቶ ቆብና ቀሚስ ገዝቶ መቁጠሪያ ይዞ በእንጦንስና በመቃርስ ቆብ የሚቆምረውን አይደለም። የውሸት አስመሳዩ አይደለም። እውነተኞቹ አባቶቻችን በቤተክርስቲያን መዋቅር ስር ያሉ ሰዓታት አድርሰው፣ ማህሌት ቆመው፣ ኪዳን አድርሰው፣ ቅዳሴ ቀድሰው፣ ስጋ ወደሙ አቀብለው፣ ባርከው፣ አስተምረው፣ ታቦቱን አክብረው፣ አንግሰው፣ ደጀ ሰላም ዘክረው፣ ስንወለድ ክርስትና አንስተው፣ ስንሞት ፈተው፣ ስናገባ ድረው፣ በችግራችን አብረውን በቀን በሌሊት ምስጢራችን ተሸክመው፣ በሕመማችን ጸልየው፣ ቤታችን በጸበል ረጭተው፣ አጋንንትን ተዋግተው ከእግዚአብሔር ያስታረቁንን እውነተኞች ካህናትን ክብር እንስጥ። ባታከብሯቸውም እግዚአብሔር አክብሯቸዋል። ግን አክብረን እንክበር። ክብር ለእግዚአብሔር ይሁን። ጨረስኩ። የመጨረሻውና ሰባተኛው ምርጫችሁን EOTC አድርጉ። የኢትዮጵያ ኦርቶዶክስ ቴሌቪዥን ጣቢያ ዘወትር እሁድ ከ4:30 እስከ 6 ይሄ የማንቂያ ደወል የሚተላለፍበት ስለሆነ ምርጫችሁ አድርጉ፣ አድርጉ፣ አድርጉ። ከዚህ ውጪ ማንቂያውን አብሬ ያገለግላለሁ የሚል ሰው ከየአድባራቱ ሁለት ሁለት ሶስት ሶስት ሰው ተቀላቅሎ መረጃዎች የተቀበለ እንዲህ ያሉትን በየደብሩ ለማድረስ የማንቂያው ደወል ህዝብ ግንኙነት ክፍሎች መሀላችን አሉ። ማነጋገር፣ አብራችሁ ቆማችሁ ማገልገል ትችላላችሁ። ስምንተኛ፣ ኦርቶዶክሳውያን ባለሀብቶች ትምህርት ቤቶችን ገንቡ። መንፈሳዊ ትምህርት ቤቶች ግዕዙ ያለበት፣ እግዚአብሔር የሚነገርበት፣ እንግሊዘኛውም አማርኛውም ሁሉም ዘመናዊነት ከመንፈሳዊነት ጋር ያለው ትምህርት ቤት ይሰራ። ልጆቻችንን በዛ ውስጥ ነው። ይሄን ህንጻ ሰራ ህንጻ አይደለም፣ ሰው የሚታነጽበትን ለማድረግ ተነሱ። ማንቂያው 48 አዋጆች አሉት። ሌላ ጊዜ እንቀጥላለን። ለዛሬ እዚህ ላይ ይበቃናል። ያስተማረን የመከረን እግዚአብሔር ክብር ለስሙ ይሁን።
እመቤቴ የአምላክ እናት ላመስግንሽ ቀን ከሌሊት፣ ለልጅሽም ክብር ውዳሴ ታቀርባለች ዘወትር ነፍሴ፣ ታቀርባለች ዘወትር ነፍሴ። እመቤቴ የአምላክ እናት ላመስግንሽ ቀን ከሌሊት፣ ለልጅሽም ክብር ውዳሴ ታቀርባለች ዘወትር ነፍሴ፣ ታቀርባለች ዘወትር ነፍሴ። ልቤ ተነሳሳ ተቀኘ ለክብርሽ በፍጹም ትሕትና ላመሰግንሽ። ጽዮን መጠጊያ ነሽ የአብርሃም ድንኳን የታደለች ተክል እመብርሃን። እመቤቴ የአምላክ እናት ላመስግንሽ ቀን ከሌሊት፣ ለልጅሽም ክብር ውዳሴ ታቀርባለች ዘወትር ነፍሴ፣ ታቀርባለች ዘወትር ነፍሴ። የለመለመች መስክ አምላኬ መረጣት፣ የጽላቱ ኪዳን ታቦቱ ድንግል ናት። የሰማይ የምድር ንግሥት ናትና ክብር ይገባታል ዘወትር ጠዋት ማታ። ላመስግንሽ ቀን ከሌሊት፣ ለልጅሽም ክብር ውዳሴ ታቀርባለች ዘወትር ነፍሴ፣ ዘወትር ነፍሴ። አደራሽን ማርያም የሁሉ እናት፣ በምልጃሽ አስቢኝ ኋላ ስራቆት፣ ያንን የእሳት ባህር አሻግሪኝ ድንግል ሆይ፣ እንዳልወድቅ እንዳልሞት ከቶ እንዳላይ ስቃይ። እመቤቴ የአምላክ እናት ላመስግንሽ ቀን ከሌሊት፣ ለልጅሽም ክብር ውዳሴ ታቀርባለች ዘወትር ነፍሴ፣ ታቀርባለች ዘወትር ነፍሴ። ያላጨበጨበ ያላለው ደስ ደስ፣ ያላጨበጨበ ያላለው ደስ ደስ፣ እመቤቴ ማርያም ልቡን ትመልስ። ነይ ነይ እምዬ ማርያም፣ ነይ ነይ እምዬ፣ ገብርኤል ያበሰረሽ ድንግል ማርያም፣ ማርያም ነይ ነይ ቤዛዬ፣ ካላንጎላጎሏት ካመኗት።
ሲገባን፣ የመስቀሉ ፍቅር ሲገባን እመቤታችንን እናያታለን። የመስቀሉ ፍቅር ሲገባን፣ የመስቀሉ ፍቅር ሲገባን እመቤታችንን እናያታለን። አባ ሕርያቆስ አባታችን የመስቀሉ ፍቅር ሲገባን ልብ ያፈለቃለ መልካም ነገር